ፋኖ፣ ኧረ ፋኖ ፋኖ ስንጋር እጄ ብሎ ጋማውን ጅራቱ ቢጎነዳድቡት አመሉን አይተው ኮርቻ ሲጭኑት። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላ መስሎ የሚሸኝ እንግዳ። ፋኖ ፋኖ አለችው ፍንን ያረጋትና፣ ፋኖ ፋኖ አለችው ፍንን ያረጋትና፣ ግን እንዳልብሱኝ መጣ ማለቷ ቀረና። ማንህና አንተስ ማነህና ማነህ ትለኛለህ? ራሱን የሚጥል ምን ሰው ታገኛለህ? ውዘት በልቤ እንደ ጀበና አልወጣልህም የጦር አፈና። መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ፣ አይ ሰው አይ ሰው ያበላይ ዘለቀ፣ አይ ሰው አይ ሰው አባ ኮስትር በሌ አንት በላይ ዘለቀ፣ አረ እንደምን አርገህ ተኩሳል ሊሆን፣ አረ እንደምን አርገህ አለ መሃል ሊሆን፣ አለቅን አለቅን አለ ጣሊያን በሬዲዮን። ያ በላይ ዘለቀን ሞተ የሚለው ማን ነው? አባ ኮስትር በሌን ሞተ የሚለው ማን ነው? ይህስ የምቀኛ የጠላት ወሬ ነው። ዛሬም ተጎድጓዱ እንደታጠቀ ነው። ፋኖ ፋኖ ኧረ ፋኖ ፋኖ ለምንድነው ከቶ ለምንድነው ፈሪማ ጦንጦኑ ይቆረጥ ይመስል ቅጠል ያለ ቀኑ? አንቱም ልለው አንተ ልለው አንቺም ልለው አስቸገረኛ ሰው አስጨነቀኛ ሰው ነገር እንደ ቁና የሚያመላልሰው። አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ቁስሉ አይጸናም እንጂ እንደ መጠቃት።
ጤና ይስጥልን እንደምን ዋላችሁ? ጤና ይስጥልን እንደምን ዋላችሁ? እሺ፣ እዚህ ጋር ያለው የስብስብ ኃይል ወይንም የወታደር ስብስብ እዚህ ጋር በተገኙበት ወደ አመራራቸው ስናልፍ እስኪ አንድ የቃለ መጠየቅ ምልልስንን ፈቃደኛ ለመሆኖት እስኪ መጀመሪያ ማረጋገጫ እንፈልጋለን።
አዎ፣ ፈቃደኛ ነኝ።
Okay፣ ፈቃደኛ ከሆንክ በጣም ጥሩ፣ ደስ የሚያሳይ ነገር ነው። ወደ ትግል ዓላማ እንደዚህ ተሰባስባችሁ ትግልን ለመጀመር ያስፈለጋችሁ ዋናው ምክንያት ምንድን ነው?
እኛ ንጹህ አማራ ነን።
እኛ ወደዚህ ትግል እንድንገባ የተደረግነ ተገደን ነው። ወደ ትግሉ እንድንገባበት የተደረገው የአማራ የማንነት ጥያቄ ስንጠይቅ አንቀጽ 39 ንዑስ 5 ላይ መንግስት ባወጣው መሰረት የአማራ የማንነት ጥያቄ ጠይቀናል። ለነገር ግን የህወሓት ዓላማና ስትራቴጂ አማራንና ኦርቶዶክስን ለማጥፋት ወይም የአማራን ዝርያት ለማጥፋት የታሰበና የታቀደ በመሆኑ የአማራ የማንነት ጥያቄ መመለስ ሲቻል የአማራን ህዝብ ቆመጥና ብሬን ታንክና መትረጌስ ይዘው የአማራን ህዝብ መግደል መጨፍጨፍ ተጀመረ። ከዛን ባሻገር ይሄንን አማራ ነኝ የሚል ሰው በጉልህ እየለቀምን እንገላለን ተብሎ በትግራይ ተወላጆች በህወሓት ባለስልጣኖች እና አሁንም በትግራይ ብሔራዊ ደህንነቶች ይሄን የአማራ ንጹህ ተወላጅ ህዝብ ማሳደድና መያዝ፣ መግደል፣ ማሰር ጀመሩ። አማራጭ ስናጣ ተገደን እኛ ከመሞት ወይስ ላለመሞት ውሳኔያችን ወስነን አሁን እኛ በዚህ በጫካ ላይ የግድ አስፈላጊ የሆነ ምላሽ ለመስጠት ተገደን እኛ ወደ ጫካ ላይ ገብተን አሁን የትጥቅ ትግል መስርተን ለ25 ሚሊዮን የአማራ ህዝብ ቢቻል ማድረግ ያለብን እኛ በቅርብ ቀን ይሄ የአማራ የማንነት ጥያቄ ወይም የአማራን የማንነት ጉዳይ የአማራው ህዝብ በራሱ ፍላጎት ወደ አንድ እንዲመጣ የማድረግ ስራ መስራት ነው። እንሰራዋለን ብለን አስበንም ነው ስራ የጀመርነ እና አጀማመራችንም ይሄ ነው።
እሺ፣ አጀማመራችሁ ይሄ ነው፣ ደስ ይላልኝ። ነገር ግን ማለት ነው የማንነት ጥያቄ ጠያቂዎች መሆናችሁና የሰራዊቱ ስብስብ አስደስቶኛል። ማንነታችሁን ለመግለጽ ሞክራችኋል። የማንነት ጥያቄያችሁ ሊመለስላችሁ ቢችል አመለካከታችሁ ለወደፊት ያላችሁ የትጥቅ ትግል ለወደፊቱ ቀጣይነቱስ ምን ያህል ነው?
የማንነት ጥያቄው ህወሓት ከተከዜ ወደዚህ ለአማራ ህዝብ እንመልሳለን ተብሎ የማይታሰብ ጉዳይ ነው። የህወሓት መሰረታዊ ሀሳቧ የኦርቶዶክስ እምነትንና አማራን ማጥፋት ስለሆነ ያን ስትራቴጂ ወደ ኋላ ተመልሳ ከተከዜ ወደዚህ ለአማራ ሰጣለሁ ብላ የማታስብ መሆኑ ይሄ በእኛ አረጋግጠን ያው አድረናል። ማንኛውም የአማራ ህዝብ ይሄም መሆኑን ለይቶ እንዲያውቅልንና አሁንም ቢሆን እኛ ሀሳባችን የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተና አቅማችን እየጠናከረ ሲሄድ አንዲት ኢትዮጵያ እንጂ የተብተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም። አላማችንም ይሄንም አይደለም። የብሔር ብሔረሰቦች ጥያቄ፣ የኦሮሞና የአማራ ህዝብ ጥያቄ አጠቃላይ ሙላው ድሮ እንደነበረችው ኢትዮጵያ አንዲት እንድትሆን ፍላጎት አለን። ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረት ነው። አሁንም ማንም ረድቶን ወይም ማንም አዞን ሳይሆን አማራነታችን አስገድዶን የአማራ ክብር ተገፎ የኦርቶዶክስ እምነት እንዲጠፋ ተደርጎ የተዘመረበት ጉዳይ አሳስቦን የወጣን እንጂ ትግላችን እኛ እስከ መጨረሻው ድረስ የአማራ የማንነት ጉዳይ ቢመለስም አጠቃላይ የብሔር ብሔረሰቦች ጥያቄ ካልተመለሰ አቅማችን እየጎለበተና እኛ ጥንካሬ እየፈጠርን በሄድን ጊዜ ኢትዮጵያ አንዲት እንጂ ሁለት እንደማትሆን የማድረግ ስራ ለመስራት ነው ሀሳባችን።
እሺ፣ በጣም ጥሩ። በዚህ ንግግር ላይ ለሰጠኸኝ ቃለ ምልልስ ከልብ አመሰግናለሁ። ወደ ዋናውና ወደ አስቸኳይ ለሆነው ጊዜያዊ ጥያቄ እገባለሁ። አሁን ላይ በተሰጠው በኮማንድ ፖስቱ አስቸኳይ ጊዜ አዋጅ ምን አስተያየት አለህ?
ይሄ በጣም አስቂኝ ነው። ምናልባት ያልተማረ ህዝብ አሁን ባለንበት ሰዓት ያልተማረ ህዝብ አለ ብዬ አላስብም። ይሄ አስቸኳይ ጊዜ አዋጅ ድሮ ህወሓት ሲመሰርት ደደቢት ላይ አምስቱ ነው የመሰረቱት እንጂ ዛሬ የታወጀ አዋጅ አይደለም። አሁን ባለንበት ጊዜ የጠቅላይ ሚኒስትር የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበው ብላችሁ ነው እንጂ ይሄ ድሮ የወጣ ህወሓት መሰረቷን መስረታ ጠቅላላ የትግሬ ታላቂቱን ትግራይ ሲመሰረቱ የተመሰረተ አዋጅ እንጂ ዛሬ የጠቅላይ ሚኒስትር መለስ የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበ ብላችሁ አይደለም። ይሄ ድሮ ነው። ይሄማ ባይሆን ኑሮ አንቀጽ 39 ንዑስ 5 ላይ ያነብ ነበር። ትክክለኛ የኢትዮጵያ ጠቅላይ ሚኒስትር ሆኖ በራሱ የሚተማመን ቢሆን የተጠየቀውን ጥያቄ አንቀጽ 39 ንዑስ 5 ላይ የማንነት ጥያቄ ይሄ ይነበብልን ሲባል ይሄን ማንበብ ወይስ ድሮ እና አቦይ ፀሐዬ ወይስ እና አቦይ ስብሐት ነጋ ያ ደደቢት ላይ የተጻፈውን ነው ማንበብ ያለበት? ይሄ የድሮውን አውጥተው ፈርፍረው ከአቶ መለስ ምናልባት ወይም ከሱሪ ኪሹ ወይም ከፖስጣው የነበረው ነው እኮ ያነበበው እንጂ ይሄ ትናንትና አይደለም። ይሄ የፖስት ኮማንድ ይሄ ዛሬ የዛ እንዴት ነው? እኔ ይሄ ጥያቄ ለኔ አዲስ አይደለም።
ጥሩ፣ ይሄን ጥያቄ ያው
እና ከአጤ ፋሲል ሀገር ጎንደር ሰው አስሬ እወስዳለሁ ብሎ ሀሳቡን ሳይሳካለት እስከ ሰራዊቱ እስከ ተሰደደው መኪና ሰጥ ለጥ አድርገነዋል። መሪ ድርጅታችን ቢሄድም አብሬ ከአማራው ሕዝብ ጋር እኖራለሁ ካለ ከባድ የሆነ ማስጠንቀቂያ ሰጥተነዋል። ምትመራ ከሆነ ምራ፣ ማትመራ ከሆነ የሚል ከባድ ማስጠንቀቂያ ነው የሰጠነው። አሁን እኛ ይህን ይዘነው የገባነውን ሰራዊት ይዘን ለመውጣት ግን በእናንተ አጀብ ላይ አጀቡ ጥሩ ነው፣ ግን ሰዋችን ወደ ኋላ ቀርቷል።
ወደ ኋላ እየተመለሰ
ከበረሃ መኪና አስመጥተናል። ከዚህ ሁለት እዚህ ያለ ይህን ስራ ለመስራት እናንተ በደስታ ወደ ሀገራችሁ ተመለሱ።
ጤና ይስጥልኝ፣ እንደምን አላችሁ አድማጮቻችን። በሰሜኑ አካባቢ አዲስ ታሪክ ሊሰራ እንደሚችል ተነገረ። በተለይም በሰሜን ጎንደር በአርማጭሆ በረሃ መሳሪያ ይዘው ለነጻነታቸው የሚታገሉትን ለመቀላቀል የአማራ ወጣቶች እየጎረፉ ይገኛል። ቀንና ሌሊት እየተሳቡ ወደ በረሃው እየገቡ ያሉት የአማራ ወጣቶች ዝግጁነታቸውን ያጠናቀቁ ይመስላል። አመለኛውና ታሪከኛው በረሃም አያቶቻቸው በአሸናፊነት እንዲያጠናቅቁ የረዳው ዛሬም የልጅ ልጆቻቸውን አቅፎ ደግፎ ያመኑትን ላመኑት የሚታመን ሆኗል። በአሁኑ ወቅት ወጣቶቹ ዝግጁነታቸውን ያጠናቀቁ ሲሆን ለከተማው ሕዝብ የበረሃው አውሎ ንፋስ ልንመጣላችሁ ነው የሚል መልእክት አድርሷል። የከተማውም ሕዝብ ልጆቹ የተገደሉበት፣ ልጆቹ ዳብዛ የጠፉበት፣ ልጆቹ የታሰሩበት ብቻ ሳይሆን መላው ህብረተሰብ በንቃትና በጉጉት እየጠበቃቸው መሆኑ ይነገራል። ወጣቶቹ እንደሚሉት በተቀነባበረና ያለምንም ደም መፋሰስ ከተማይቱን ለመቆጣጠር በቅርቡ ወደ ጎንደር እንደሚያመሩ እየተናገሩ ነው። የጎጃም ወጣቶችና አንበሳው የጦሩ ገበሬ ጋይንትና ደብረ ታቦር በንቃት እየተጠባበቀ ይገኛል። ወጣቶቹ እንደሚሉት ስርዓቱ የተጠላ ከመሆኑ አንጻር ብዙም ፈተና እንደማይገጥማቸውና በአጭር ጊዜ ውስጥ ወያኔን እንደሚያንበረክኩት ሲዝቱ፣ ነገር ግን የኃይል ክፍተት እንዳይፈጠር በኢትዮጵያ አንድነት የሚጥሩ ሁሉም ድርጅቶች እንዲካፈሉ ጥሪ አቅርበዋል። ለአብዮታዊ ሰደድ ለተጠናቀረው ዘገባ ታጠቅነኝ፣ አመሰግናለሁ።
በርቶ የማይታይ ጋን ውስጥ ያለ መብራት፣ እንደ ተሳስ ራብ እንደ ሐምሌ ጥማት፣ ኳል አልፎ ያጁ ለእናትም አይገባት። አድገሽ ተመንድገሽ ስትደርሺ ከሰማይ ሽቅብ ያየሻቸው አንቺን ሲያዩሽ ከላይ በምኞት መንሳፈፍ በተረት ተረቶች ድህነትን ማገፍ ላማለኝ በሰማይ ችግር አመደ በተስፋ ስንሰክር ስንት አስርት ነጎደ። የአገር ጋለሞታ የእናት ሾተ ላይ ጥሪቷ ተሟጦ ይዛ ባዶ ሙዳይ ተማልዳ ተማጽና ለፈጠራት ጌታ በዛ የስቃይ ምጥ የወለደሽ ለታ እሱም የእፉኝት ልጅ መንታ የሚተፋ ካብራኳ እንደወጣ ካይኗ የሚጠፋ። ፍሬ አልባ መኸርሽ ለዘመንሽ ፍርጃ በሆድሽ የቀረው ሲሆንብሽ ውርጃ የሀገር ኑሐሚን የሙት ወንዶች እናት ራብሽን ላይከላ የምራት ምጽዋት ቢታጠፍ አንጀትሽ በተሸራረፈ በድበል መሬትሽ አስመሳይ ባላገር ያልግመኛ ቀጥረሽ እንደ አረቄ ጥንስስ ያተክንሽ የዋጀ እንደ ወይራ ስንጥር ሊያጨስሽ ያወጀ እንጨቱን መረጠ ለሞፈር ቆረጠ። በከሱ በሬዎች በጠባብ ማነቆ ቀንበር ጫነባቸው በምራን አጣብቆ ሳይዋደድለት ርፍሽን ጨበጠ እንደሚያስብልሽ ዘር ከዘር መረጠ። ንፍሮ ጣጅ ይመስል የሚያባርር ኩፍኝ እየሸነሸነ እያደለው በፍኝ ድንግል መሬትሽን ባጥቅ ባጥቅ አረሰ የተያያዘውን እያፈራረሰ የጠነከረውን በእንባሽ እያራሰ በራስ ይሉት ቋንቋ እያለሰለሰ ዘራው በመሬትሽ በግል ባለባብሶ አዝመራሽ ቀጭጮ እኩሉ አረም ለብሶ የሸት መኸሩ አልፎ ከዝንጀሮ ተርፎ በወጉ ሳይለይ ምርቱ ከገለባ እኩሉን ሰብስበው እኩሉን ባይገባ ከቁናሽ ላይ ፈጭተው ከቋትሽ ውስጥ ጠርገው እንደ ድካም ጉዞ ሲቀርቡ እንደሚርቅ እንደ ጿሚ ንክር ሰርክ እንደሚናፍቅ እንደ ህልም እንጀራ እንዲያ እንደሚያሳቅቅ ራቡ ሲከፋ ቀርቦ ሊገነፋ ገላፈርሽ ቢቀር ባይወጣ ሙሽቱ ደወል ባይቀባም ባይነባም ጩኸቱ ማቶት ያላገኘው የሸክላሽ ማሰሮ ለሀገር የሚደግስ ሰታቴሽ ተሰብሮ ጉልቻ ጎለቱ ግንድሽ ተማገደ ከምንጭሽ ለቀዱት ማፊያ ተጣደ። ከኮሸሽላ እንጨት ማማሰያ በእጁ ጥሬ ጨው በርበሬ ሊጥም አዘጋጁ። የጉድ አገር ገንፎ በማያርፍ እጃቸው በልህ ሲያማስሉ የጓጎለው ላይፈርስ ከላይ ከላይ ሲሉ ጎርሶ ሳያጣጥም ጣዕም የሚያውቅ አሽትቶ የጠበቀ እንግዳሽ በልፍኝሽ ውስጥ ሞልቶ ከጓዳሽ የሚላስ የሚቀመስ ጠፍቶ እንደ ተራባሌ ጣልሽ ጎምቶ። ሞረሽ እስኪ ላንጎራጉር ከማዶ ልጣራ ድምፄ ከተሰማ ካለፈው ያንጋራ የአገሬን ባለ እጅ ያንኩል ጥበበኛ ገላ አልታየውም ወይ እንዴት አርፎ ተኛ? ወዲህ የምጣድ ማድጋ የጋን ስብርባሪ ደጅ ቤቷ ሞልቶ ነዳይ ጦም አዳሪ እንዴት አንድ ይጠፋል የአገር ሸክላ ሰሪ? ወዲያ ሰደድ እሳት ለቀው ባልሰበሰቡት ዘር አብቦ እንዳያሸት የቀጣዩ መኸር ቡቃያ እንዳይታይ እያረረ ሲቀር ይህን የዘር ቋያ ይህን የአገር ቋያ ስር እየሰደደ ግዛት እያሰፋ አዳፍኖት ካለ ቀንም ቀን ከገፋ በረድ ካልወረደ እንዴት ነው የሚጠፋው? ሞረሽ ከላይ የታዘዘ ቢወርድም በረዶ ፍሙ ግን ይፋጃል በዘመን ስር ሰዶ። የምን ተስፋ መቁረጥ ጉሮሮ አይነቃም እጣራለሁ ገና ሞረሽ እለዋለሁ ድምፄን እስኪሰማ ካፋፍ ቆምና። እንዴት ደክማለሁ ከፍሎ እያቃጠለኝ መሄጃ አሳጥቶ እያንገበገበኝ በረመጥ ላይ ቆሜ እንዴት ዝም እላለሁ? የሚያራግብ ሳይሆን የሚያጠፋ ሻለሁ። ከማማ ወጥቼ ሞረሽ ጮኻለሁ። ምናልባት አንድ ቀን፣ ምናልባት አንድ ቀን እድሜም ቢገፋ ጥሬ ተሰምቶት ይህን ሰደድ ሊያጠፋ ይመጣ ይሆናል። ደከመኝ አልልም ቀን እስኪያልፍ ያለፋል። እም እንዳልኩ ልጣራ ሆድ ከሀገር ይሰፋል። ሞረሽ።
ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን፣ በመጀመሪያ ሰላምታችንን እያቀረብን እንኳን ለዓለም አቀፉ የሴቶች ቀን አደረሳችሁ እንላለን። ከዚህ የአማራ ድምፅ ራዲዮ ዝግጅት ክፍል ይህን የዓለም አቀፍ የሴቶች ቀን ስናስብ እናቶቻችን፣ እህቶቻችን፣ ባለቤቶቻችን፣ ሴቶች ልጆቻችን ሁሉ ልናስባቸው ይገባል። በሕይወታችን ውስጥ ያላቸውን ዋጋ ከፍ ደመቅ ባለ ሁኔታ ልናየው ይገባል እንላለን። በተለይ በአሁኑ ሰዓት በአማራው የማንነት ተጋድሎ መስዋዕትነት የሚከፍሉትን እንደ ንግሥት ይርጋ የመሳሰሉትን የሴት አርበኞቻችንን፣ ትግሉን ከዳር ለማድረስ ለባሎቻቸው ድጋፍ ሆነው ያሉትን፣ በራሳቸው ጥንካሬና ብቃት የአማራውን ተጋድሎ በፖለቲካው መስክ የሚያራምዱትን ድንቅና ውድ የሆኑ ሴቶቻችንን ስናስታውስና ስናስብ ማለፍ ተገቢ አይደለምና ሁላችሁም ሴቶቻችንን እንኳን ለዓለም አቀፉ የሴቶች ቀን አደረሳችሁ እንላለን። ወንዶቻችን ሁሉም እንኳን አደረሳችሁ እንድትሏቸውም እንመክራለን። ዛሬ ረቡዕ የካቲት 29 ቀን 2009 ዓመተ ምህረት ነው። የተለመደው የዜና ፕሮግራማችን ቀዳሚውን ስፍራ ይይዛል። በመቀጠልም ታሪካችንን አስመልክቶ ያለንን እውቀትና የቃላት የአጠቃቀም ጉዳይ አስመልክቶ አክቲቪስቶቻችን ምን ያስባሉ፣ ምን መደረግስ አለበት በሚሉ ከሁለት እንግዶች ጋር የፓናል ውይይት አድርገናል። እንዳያመልጣችሁ። እንግዶቻችን ዶክተር አቤል ጆሴፍና አቶ አቻምየለህ ታምሩ ናቸው። እንድታዳምጡ እየጋበዝኩ አሁን ወደ ዕለቱ ዜና አለፍ። በቅድሚያ ርዕሰ ዜናዎቹ። የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘው ከተማ ዶዶላ ውስጥ ማንነታቸው እስካሁን በውል ያልታወቁ የእስልምና አክራሪ ቡድኖች ሶስት ክርስቲያን አማሮችን አርደው መግደላቸው ታወቀ። አማራውን በነቂስ ትጥቅ ለማስፈታት ሰፊ ዘመቻ ለመክፈት ወያኔ ዝግጅቱን ማጠናቀቁ ተሰማ። በማለቅ ላይ ባለው ሳምንት በዚህ በየካቲት ወር ላይ የተመዘገበው የዋጋ ግሽበት ጭማሪ ማሳየቱን የራሱ የወያኔ የማዕከላዊ ስታቲስቲክስ ኤጀንሲ የሚባለው መስሪያ ቤት አስታወቀ። በባህር ዳር አስተዳደር ስር በሚገኘው ይባብ ኢየሱስ ቀበሌ ነዋሪዎችን የማፈናቀል ተግባር በትግሬ ዘረኞች አፍራሽ ግብረ ኃይል እየተከናወነ ይገኛል። መምህራንን አሳልፈህ አልሰጠም የተባለ ርዕሰ መምህርም ታሰረ። የደቡብ ጎንደር ደራ ትምህርት ቤት ትላንትና የስራ ማቆም አድማ አድርገዋል ተባለ። ሰሜን ጎንደር እጅግ ጭር ያለ ቢመስልም ውጥረቱ ግን አሁንም እንደቀጠለ ነው። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘው ከተማ ማንነታቸው እስካሁን በውሉ ያልታወቁ የእስልምና አክራሪ ቡድኖች ሶስት ክርስቲያን አማሮችን አርደው መግደላቸው ታውቋል። የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘዋ ከዚችው ከተማ ዶዶላ ውስጥ ነው ማንነታቸው እስካሁን በውል ያልታወቁ አክራሪዎች አንድ ወንድ ሽማግሌ፣ አንዲት እመቤትና አንድ ወንድ ወጣት ሸማቂ የእስልምና አክራሪ ቡድኖች ከያዟቸው በኋላ አንገታቸው ላይ የነበረውን የኦርቶዶክስ ክርስቲያን ምልክት የሆነውን ማተባቸውን በማየት ሁሉንም አንገታቸውን በማረድ መገደላቸውን እና በግድያ ያመለጡ ሰዎች ለአማራ ድምፅ ራዲዮ የገለጡት። ይህ ሪፖርት እስከተጠናቀቀበት እንደ ኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት ድረስ የሟቾች አስከሬን መንገድ ላይ ተዘርሮ ይታይ እንደነበር ዜናው ጨምሮ ገልጿል። እነዚህ ጸረ ክርስትናና ክርስቲያን የሆኑ ቡድኖች ነጠላና ጋቢ አጣፍቶ የለበሰ ሰው ሲያዩ ደማቸው የሚፈላ እንደሆነ እነዚሁ በስፍራ የነበሩ የዓይን እማኞች የዜና ምንጮች አስረድተዋል። እነዚሁ ባህላዊ ልብሶች የማይለብሱ ኢትዮጵያዊ ፈልጎ ለማግኘት አስቸጋሪ ቢሆንም የአማራው ነገድ መለያ መሆናቸው ደግሞ ይታወቃል። ከዚህ ቀደምም ይህን የመሰሉ የጭካኔ ተግባር ኮፈሌና ቆሬ በተባሉት አካባቢዎች መፈጸሙ የሚታወስ ሲሆን ይህ ድርጊት በዚህ ከቀጠለ በምስራቅ፣ በደቡብና በደቡብ ምዕራብ የሚኖሩ ክርስቲያን ወገኖች ሕይወት ወደ ተባባሰ አደጋ ውስጥ እየገባ እንደሆነ የተለያዩ መረጃዎች ይጠቁማሉ። አማራንና ኦርቶዶክስ ክርስትና ሃይማኖት ለማጥፋት ከደደቢት ዓላማውን ሰንቆ የተንቀሳቀሰው የትግሬ ዘረኞች ቡድን ራሱ በገፍ ከሚገድለው አማራና ክርስቲያን በተጨማሪ ኮትኩቶ ያሳደጋቸው የእስልምና አክራሪ ቡድን ክርስቲያኑን ወገን በዚህ መልክ መጨፍጨፍ ከጀመሩ ዓመታት መቆጠራቸው የቅርብ ጊዜ ትዝታ ነው። አማራውን በነቂስ ትጥቅ ለማስፈታት ሰፊ ዘመቻ ለመክፈት ወያኔ ዝግጅቱን ማጠናቀቁ ተሰምቷል። የትግሬ ወያኔ ዘረኛና አረመናዊ አገዛዝ የአማራውን ሕዝብ በነቂስ ትጥቁን አስፈትቶ እንደፈለገው ለማሰርና ለማሰቃየት ትጥቅ የማስፈታት ዘመቻ ዝግጅቱን አጠናቆ ወደ ተግባር እየገባ እንደሆነ ከጎንደር፣ ጎጃም የገጠር አካባቢዎች ነዋሪዎች ለአማራ ድምፅ ራዲዮ ዝግጅት ክፍል አሳውቀዋል። ወያኔ ገበሬውን ትጥቅ ለማስፈታት ቁርጠኛ ውሳኔ ያደረገው በጎንደርና በጎጃም የተጀመረው የአማራ ማንነት የህልውና ትግል ወይም ተጋድሎ ከጊዜ ወደ ጊዜ እየጎለበተና የከተማውን ወጣት ትኩረት እየሳበ መምጣቱና በገጠር ያለው የጦር መሳሪያ በተማረው ወጣት እጅ ከገባ ህዝባዊ እምቢተኝነቱ ወርድና ቁመቱ በመጨመር የወያኔን ዕድሜ ያሳጥራል የሚለው ስጋትና ፍራቻ በማየሉ እንደሆነ የመረጃ ምንጮቻችን አስረድተዋል። የጦር መሳሪያ ጠመንጃና ለአማራ ህዝብ የወንድነት፣ የጀግንነት፣ የአይደፈሬነት መለያ በመሆኑ መሳሪያውን ከህይወቱ አብልጦ የሚመለከተው እንደሆነ ይታመናል። በመሆኑም የጦር መሳሪያውን አጣ ወይም ተነጠቀ ማለት ማንነቱን ፈጽሞ የተገፈፈ ያህል የሚሰማው መሆኑ ይታወቃል። ዛሬ አማራው በተከፈተበት የዘር ጥቃትና እየደረሰበት ካለው መሳደድ አንጻር የጦር መሳሪያውን ማጣት ማለት ትዕግስቱ እየተሟጠጠለት ሆደ ሰፊነቱና ይሉኝታ ያከተመ ሰዓት እንደ ቁርጥ ቀን ታማኝ ታላቅ ወንድሙ የጥቃት መወጫ ብቸኛና መተማመኛው አድርጎ የሚመለከተውን መሳሪያውን አጣ ማለት የሞት ሞት እንደሚሆንበት ግልጽ ነው። አማራው ከዚህ አይነቱ የውርደት ሞት ሊድን የሚችለው የሚከተሉትን ሁሉንም ወይም ለእርሱ አመቺ የሆኑትን በማድረግ ነው። አንደኛ፣ የህልውናውን መጠበቂያ የእርሱነቱ መለያ የሆነውን ባህላዊ መሳሪያውን በተናጠል ተቀምቶ የወያኔ መጫወቻ እንዳይሆን እንደ አንድ ሰው መክሮ እንደ ሰራዊት በመትመም አሻፈረኝ መሳሪያዬን ወይ ሞቴ ብሎ በአንድ ልብ መክሮ ዘክሮ ትጥቁን ላለመስጠት መወሰንና ትጥቅ አስፈቺዎችን ትጥቃቸውን አስፈትቶ በመላክ አገዛዙን አሽቀንጥሮ ለመጣል መወሰን። ሁለተኛ፣ ይህን ማድረግ በተለያየ ምክንያቶች ካልተቻለ ልብም መሳሪያዎቹን ማንም ሊደርስበት በማይችል ቦታ መደበቅ፣ ለትጥቅ አስፈቺዎቹ መናኛና ሰባራ መሳሪያ መስጠት። ይህ ሲደረግ ምንጊዜም ጠላት ከጉያ እንጂ ከርቀት ስለማይመጣ ለወያኔ መረጃ እየሰጡ የሚያስቸግሩትን ጉዶችና ሆዳሞች አስቀድሞ በመለየት እነርሱን ቦታ ማስያዝ ይጠይቃል። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሿኪውን ነው የሚለው የአባቶቻችን አባባል ተግባራዊ የምናደርግበት ወቅት ዛሬ ነው። አንተ የአማራ ወጣት፣ አዛውንት፣ ሴት፣ ሽማግሌ እንደዚህ ያለ ማንነትህን ከመፈታተን አልፎ የዘር ማጥፋትና የዘር ማጽዳት ወንጀል የተፈጸመብህ ጊዜ በታሪክህ አይተህ ቀርቶ ሰምተው አታውቅም። በዚህ ዘመን ይህን የመሰለ የጥቃት ሰለባ ለመሆን የተገደድከው በማንነትህ ራስህን አለማደራጀትህ ነው። ሁሉም ጠላቴ ነው ብሎ ክንዱን ሲያነሳብህ አንተ ወንድሜ፣ እህቴ፣ ጓደኛ እያልክ ሞትን፣ ስደትን፣ ስቃይን፣ መከራንና ተዋራጅነትን ቀስ በቀስ በመላመድህ ነው። ይህም በመሆኑ የማንነትህን መለያ የሕይወትህ አቻ የሆነውን የጦር መሳሪያህን ነጥቆ በሚስትህ፣ በልጆችህ፣ በጓደኞችህ፣ በወዳጅና በጠላትህ ፊት አቁሞ ሊያስቅብህ ወያኔ ቁርጥ ውሳኔ አድርጓል። ይህን ውርደት ቆመህ ከማየት ምንጊዜም ልትታገለው የማትችለውን ወያኔንና ጸጸትህን ከማርገዝ ለታሪክ፣ ለማንነትህ፣ ለክብርህ ብለህ አሻፈረኝ፣ መብቴ፣ ነጻነቴ፣ መሳሪያዬ፣ ኩራቴ ብለህ ትጥቅ አስፈቺዎቹን አስፈትተህ ዳግም ጀግንነት ሰርተህ ታሪክህን ሕያው ለማድረግ ተዘጋጅ። በማለቅ ላይ ባለው በዚህ በየካቲት ወር ላይ የተመዘገበው የዋጋ ግሽበት ጭማሪ ማሳየቱን የራሱ የወያኔ ማዕከላዊ ስታቲስቲክስ ኤጀንሲ የሚባለው መስሪያ ቤት አስታወቀ። ኤጀንሲው እንዳለው ከሆነ የየካቲት ወር አጠቃላይ የዋጋ ግሽበት 7.0 ሆኖ የተመዘገበ ሲሆን ግሽበቱ ባለፈው ወር ከነበረበት 6% በዚህ ወር ወደ 7% ከፍ ብሎ ታይቷል ተብሏል። ይህ ማለት ደግሞ ማንኛውም ሸቀጥ በ107 ብር ጨምሯል ማለት ይሆናል። በዚህ የተነሳ ግሽበቱ ባለፈው ወር ካስመዘገበው የዋጋ ግሽበት በዚህ ወር ላይ የ0.9% ጭማሪ ማሳየቱን ኤጀንሲው ካወጣው መረጃ ለመረዳት ተችሏል። በየካቲት ወር ምግብ ነክ የሆኑ የዋጋ ግሽበት 7.8% ሆኖ ማለትም በ108 ብር መጨመሩን መመዝገቡን የገለጸው የማዕከላዊ ስታቲስቲክስ ኤጀንሲ ይህም ካለፈው ወር ጋር ሲነጻጸር የ2.8% ጭማሪ ማሳየቱን ኤጀንሲው ገልጿል። ይህ ማለት ደግሞ ምግብ ነክ የሆኑ የሸቀጣ ሸቀጦች በአንድ ወር ጊዜ ውስጥ 2 ብር ከ80 በመቶ ብር ላይ ጨምረዋል። ምግብ ነክ ባልሆኑ ሸቀጦች ላይ ደግሞ የ6.2% ግሽበት ተመዝግቧል ብሏል ኤጀንሲው። በኢትዮጵያ በየወሩ እየጨመረ ያለው የዋጋ ንረት መሰረታዊ ሸቀጦችን በእጅጉ እያስወደደ ሲሆን አንዳንድ ሸቀጦችም ከገበያ የሚጠፉበት ጊዜ መኖሩን ከተለያዩ አቅጣጫዎች የሚደርሱ መረጃዎች ይጠቁማሉ። የዘረኞቹ ዘመዶችና ቤተሰቦች በኢትዮጵያ ውስጥ ተንደላቀው ስለሚኖሩ የዋጋ ጭማሪው እንደማያሳስባቸው የሚናገሩት የኢኮኖሚ ጉዳይ ታዛቢዎች በዚህ የዋጋ ጭማሪ የሚጎዳው ድሃው ሕዝብና ሰርቶ የሚያድረው የመንግስት ተቀጣሪው ነው ይላሉ። ይህ በእንዲህ እንዳለ የዘረኛ ትግሬዎቹ መንግስት በነጋዴዎች ላይ እርምጃ መውሰድ እንደሚጀምርም አስታውቋል። ምክንያታዊ ያልሆነ የዋጋ ንረት እየፈጠሩ ባሉ ነጋዴዎች ላይ እርምጃ መውሰድ ልጀምር ነው ያለው የትግሬ ዘረኞች የንግድ ሚኒስቴር ለመንግስት ሰራተኛው የተደረገውን የደሞዝ ጭማሪ ተከትሎ በተለያዩ ሸቀጦች ላይ የዋጋ ጭማሪ መስተዋሉን አስታውቋል። ችግሩን ተከታትሎ ለመቅረፍ ኮማንድ ፖስት አቋቁሞ ጥናት ማድረጉን የገለጸው ሚኒስተሩ በተደረገው ጥናትም እቃዎቹን መደበቅ፣ ዋጋ መጨመርና የሚዛን ቅነሳ ማድረግን ጨምሮ ሌሎች ችግሮች መስተዋላቸውን የሚኒስትሩ መስሪያ ቤት አክሎ አስታውቋል። ከዚህ ቀደም በነጋዴዎች ላይ እርምጃዎች ሲወሰዱ መቆየታቸውን ያስታወሰው ንግድ ሚኒስቴር አሁን የሚወስደው እርምጃ ግን በስፋትም ሆነ በፍጥነት የተሻለ ይሆናል ብሏል። ችግሩን እየፈጠሩ ያለው አካላትም ከድርጊታቸው እንዲቆጠቡ ከማድረግ ጀምሮ ጠንከር ያለ እርምጃ ወስዳለሁ ሲልም መስሪያ ቤቱ ገልጿል።
ይህን የዋጋ ግሽበት ለመቆጣጠር በንግድ ሚኒስቴሩ በኩል ተቋቋመ የሚባለው ኮማንድ ፖስት በአገሪቱ ውስጥ እርምጃ ለመውሰድ የተዘጋጀው ትግሬ ባልሆኑ ነጋዴዎች ላይ ነው ተብሏል። ነጋዴዎች ብሶታቸውንም በዚህ መልኩ እየገለጹ ናቸው። ከዚህ በፊት የንግድ ሚኒስቴር መስሪያ ቤት የትግራይ ተወላጅ የሆኑ ዕቃ የደበቁ ግለሰቦች በጥቆማ ከደረሰው በኋላ የትግራይ ተወላጆቹ ምንም ሳይደርስባቸው በነጻ ሲለቀቁ፣ ሌሎቹ ግን የንግድ ፈቃዳቸውን ሁሉ እስከ መቀማት ደርሷል በማለት ብሶታቸውን ይገልጻሉ ነጋዴዎቹ። በባህር ዳር አስተዳደር ስር በሚገኘው ይባብ ኢየሱስ ቀበሌ ነዋሪዎችን የማፈናቀል ተግባር በትግሬ ዘረኞች አፍራሽ ግብረ ኃይል እየተከናወነ ይገኛል። መምህራንን አሳልፈህ አልሰጠህም የተባለ ርዕሰ መምህርም ታስሯል። ሕገ ወጥ ናችሁ ተብለው በትግሬ ዘረኞች ቤታቸው እየፈረሰባቸው ያሉት ወገኖች ዛሬ በሰላማዊ ሰልፍ ጥያቄያቸውን ለማቅረብ ያደረጉት ጥረት በክልሉ አድማ በታኝ በሚባለው ቅጥረኛ ልዩ ኃይል ድብደባና እንግልት፣ ወከባ ሳይሳካ ቀርቷል። ብዙዎች ለአካላት ጉዳት ያጋለጠው ታፍሰው የታሰሩም እንዳሉ ከቦታው የደረሰን ዜና አመልክቷል። በይባብ ኢየሱስ ዱዱ በተባለው ስፍራ አቅራቢያ ጨምሮ ከባህር ዳር ዩኒቨርሲቲ ይባብ ካምፓስ ፊት ለፊት ከአርሴማ ቤተ ክርስቲያን ግርጌ የአገሬው ሰው የሆኑ አማራዎች ከዓመታት በፊት ጀምሮ ሕገ ወጥ ናችሁ እየተባሉ ከነዕቃቸው በግሬደር ቤታቸው ሲፈርስባቸው እንደነበር ይታወቃል። ከዚህ በተጨማሪ ሰሞኑን በተደረገው የመምህራን የስራ ማቆም አድማ የተነሳ ኮማንድ ፖስት የሚባለው አፋኝ ቡድን አማካይነት የአባይ ምንጭ ሰከላ ወረዳ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አሳልፈህ አልሰጠህም ተብሎ መምህራንን አሳልፎ ባለመስጠቱ ከመታሰሩ በተጨማሪ ትላንት ምሽት ላይ ከኃላፊነቱ እንዲነሳ ተወስኖበታል። ሌሎች 9 መምህራን ደግሞ አድማውን አስነስታችኋል ተብለው ከእስር እንደማይለቀቁ ተነግሯቸዋል። ይህ በዚህ እንዳለ ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴልስታር የሳተላይት አገልግሎት፣ በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም፣ በዩቲዩብ እና በሌሎች የድረገጽ መስመሮች፣ በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን፣ በመጀመሪያ ሰላምታችንን እያቀረብን እንኳን ለዓለም አቀፉ የሴቶች ቀን አደረሳችሁ እንላለን። ከዚህ የአማራ ድምፅ ራዲዮ ዝግጅት ክፍል ይህን የዓለም አቀፍ የሴቶች ቀን ስናስብ እናቶቻችን፣ እህቶቻችን፣ ባለቤቶቻችን፣ ሴቶች ልጆቻችን ሁሉ ልናስባቸው ይገባል። በሕይወታችን ውስጥ ያላቸውን ዋጋ ከፍ ደመቅ ባለ ሁኔታ ልናየው ይገባል እንላለን። በተለይ በአሁኑ ሰዓት በአማራው የማንነት ተጋድሎ መስዋዕትነት የሚከፍሉትን እንደ ንግስት ይርጋ የመሳሰሉትን የሴት አርበኞቻችንን ትግሉን ከዳር ለማድረስ ለባሎቻቸው ድጋፍ ሆነው ያሉትን፣ በራሳቸው ጥንካሬና ብቃት የአማራውን ተጋድሎ በፖለቲካው መስክ የሚያራምዱትን ድንቅና ውድ የሆኑ ሴቶቻችንን ስናስታውስና ስናስብ ማለፍ ተገቢ አይደለምና ሁላችሁም ሴቶቻችንን እንኳን ለዓለም አቀፉ የሴቶች ቀን አደረሳችሁ እንላለን። ወንዶቻችን ሁሉም እንኳን አደረሳችሁ እንድትሏቸውም እንመክራለን። ዛሬ ረቡዕ የካቲት 29 ቀን 2009 ዓመተ ምህረት ነው። የተለመደው የዜና ፕሮግራማችን ቀዳሚውን ስፍራ ይይዛል። በመቀጠልም ታሪካችንን አስመልክቶ ያለንን እውቀትና የቃላት የአጠቃቀም ጉዳይ አስመልክቶ አክቲቪስቶቻችን ምን ያስባሉ፣ ምን መደረግስ አለበት በሚሉ ከሁለት እንግዶች ጋር የፓናል ውይይት አድርገናል። እንዳያመልጣችሁ። እንግዶቻችን ዶክተር አቤል ጆሴፍና አቶ አቻምየለህ ታምሩ ናቸው። እንድታዳምጡ እየጋበዝኩ አሁን ወደ ዕለቱ ዜና አለፍ። በቅድሚያ ርዕሰ ዜናዎቹ።
የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘው ከተማ ዶዶላ ውስጥ ማንነታቸው እስካሁን በውል ያልታወቁ የእስልምና አክራሪ ቡድኖች ሶስት ክርስቲያን አማሮችን አርደው መግደላቸው ታወቀ። አማራውን በነቂስ ትጥቅ ለማስፈታት ሰፊ ዘመቻ ለመክፈት ወያኔ ዝግጅቱን ማጠናቀቁ ተሰማ። በማለቅ ላይ ባለው ሳምንት በዚህ በየካቲት ወር ላይ የተመዘገበው የዋጋ ግሽበት ጭማሪ ማሳየቱን የራሱ የወያኔ የማዕከላዊ ስታቲስቲክስ ኤጀንሲ የሚባለው መስሪያ ቤት አስታወቀ። በባህር ዳር አስተዳደር ስር በሚገኘው ይባብ ኢየሱስ ቀበሌ ነዋሪዎችን የማፈናቀል ተግባር በትግሬ ዘረኞች አፍራሽ ግብረ ኃይል እየተከናወነ ይገኛል። መምህራንን አሳልፈህ አልሰጠም የተባለ ርዕሰ መምህርም ታሰረ። የደቡብ ጎንደር ደራ ትምህርት ቤት ትላንትና የስራ ማቆም አድማ አድርገዋል ተባለ። ሰሜን ጎንደር እጅግ ጭር ያለ ቢመስልም ውጥረቱ ግን አሁንም እንደቀጠለ ነው። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘው ከተማ ማንነታቸው እስካሁን በውል ያልታወቁ የእስልምና አክራሪ ቡድኖች ሶስት ክርስቲያን አማሮችን አርደው መግደላቸው ታውቋል። የካቲት 28 ቀን 2009 ዓ.ም ከሐዋሳ 75 ኪሎ ሜትር ርቀት ላይ ከምትገኘዋ ከዚችው ከተማ ዶዶላ ውስጥ ነው ማንነታቸው እስካሁን በውል ያልታወቁ አክራሪዎች አንድ ወንድ ሽማግሌ፣ አንዲት እመቤትና አንድ ወንድ ወጣት ሸማቂ የእስልምና አክራሪ ቡድኖች ከያዟቸው በኋላ አንገታቸው ላይ የነበረውን የኦርቶዶክስ ክርስቲያን ምልክት የሆነውን ማተባቸውን በማየት ሁሉንም አንገታቸውን በማረድ መገደላቸውን እና በግድያ ያመለጡ ሰዎች ለአማራ ድምጽ ራዲዮ የገለጡት። ይህ ሪፖርት እስከተጠናቀቀበት እንደ ኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት ድረስ የሟቾች አስከሬን መንገድ ላይ ተዘርሮ ይታይ እንደነበር ዜናው ጨምሮ ገልጿል። እነዚህ ጸረ ክርስትናና ክርስቲያን የሆኑ ቡድኖች ነጠላና ጋቢ አጣፍቶ የለበሰ ሰው ሲያዩ ደማቸው የሚፈላ እንደሆነ እነዚሁ በስፍራ የነበሩ የዓይን እማኞች የዜና ምንጮች አስረድተዋል። እነዚሁ ባህላዊ ልብሶች የማይለብሱ ኢትዮጵያዊ ፈልጎ ለማግኘት አስቸጋሪ ቢሆንም የአማራው ነገድ መለያ መሆናቸው ደግሞ ይታወቃል። ከዚህ ቀደምም ይህን የመሰሉ የጭካኔ ተግባር ኮፈሌና ቆሬ በተባሉት አካባቢዎች መፈጸሙ የሚታወስ ሲሆን ይህ ድርጊት በዚህ ከቀጠለ በምስራቅ፣ በደቡብና በደቡብ ምዕራብ የሚኖሩ ክርስቲያን ወገኖች ሕይወት ወደ ተባባሰ አደጋ ውስጥ እየገባ እንደሆነ የተለያዩ መረጃዎች ይጠቁማሉ። አማራንና ኦርቶዶክስ ክርስትና ሃይማኖት ለማጥፋት ከደደቢት ዓላማውን ሰንቆ የተንቀሳቀሰው የትግሬ ዘረኞች ቡድን እርሱ በገፍ ከሚገድለው አማራና ክርስቲያን በተጨማሪ ኮትኩቶ ያሳደጋቸው የእስልምና አክራሪ ቡድን ክርስቲያኑን ወገን በዚህ መልክ መጨፍጨፍ ከጀመሩ ዓመታት መቆጠራቸው የቅርብ ጊዜ ትዝታ ነው። አማራውን በነቂስ ትጥቅ ለማስፈታት ሰፊ ዘመቻ ለመክፈት ወያኔ ዝግጅቱን ማጠናቀቁ ተሰምቷል። የትግሬ ወያኔ ዘረኛና አረመናዊ አገዛዝ የአማራውን ሕዝብ በነቂስ ትጥቁን አስፈትቶ እንደፈለገው ለማሰርና ለማሰቃየት ትጥቅ የማስፈታት ዘመቻ ዝግጅቱን አጠናቆ ወደ ተግባር እየገባ እንደሆነ ከጎንደር፣ ጎጃም የገጠር አካባቢዎች ነዋሪዎች ለአማራ ድምጽ ራዲዮ ዝግጅት ክፍል አሳውቀዋል። ወያኔ ገበሬውን ትጥቅ ለማስፈታት ቁርጠኛ ውሳኔ ያደረገው በጎንደርና በጎጃም የተጀመረው የአማራ ማንነት የህልውና ትግል ወይም ተጋድሎ ከጊዜ ወደ ጊዜ እየጎለበተና የከተማውን ወጣት ትኩረት እየሳበ መምጣቱና በገጠር ያለው የጦር መሳሪያ በተማረው ወጣት እጅ ከገባ ህዝባዊ እምቢተኝነቱ ወርድና ቁመቱ በመጨመር የወያኔን ዕድሜ ያሳጥራል የሚለው ስጋትና ፍራቻ በማየሉ እንደሆነ የመረጃ ምንጮቻችን አስረድተዋል። የጦር መሳሪያ ጠመንጃና ለአማራ ህዝብ የወንድነት፣ የጀግንነት፣ የአይደፈሬነት መለያ በመሆኑ መሳሪያውን ከህይወቱ አብልጦ የሚመለከተው እንደሆነ ይታመናል። በመሆኑም የጦር መሳሪያውን አጣ ወይም ተነጠቀ ማለት ማንነቱን ፈጽሞ የተገፈፈ ያህል የሚሰማው መሆኑ ይታወቃል። ዛሬ አማራው በተከፈተበት የዘር ጥቃትና እየደረሰበት ካለው መሳደድ አንጻር የጦር መሳሪያውን ማጣት ማለት ትዕግስቱ እየተሟጠጠለት ወደ ሰፊነቱና ይሉኝታ ያከተመ ሰዓት እንደ ቁርጥ ቀን ታማኝ ታላቅ ወንድሙ የጥቃት መወጫ ብቸኛና መተማመኛው አድርጎ የሚመለከተውን መሳሪያውን አጣ ማለት የሞት ሞት እንደሚሆንበት ግልጽ ነው። አማራው ከዚህ አይነቱ የውርደት ሞት ሊድን የሚችለው የሚከተሉትን ሁሉንም ወይም ለእርሱ አመቺ የሆኑትን በማድረግ ነው። አንደኛ፣ የህልውናውን መጠበቂያ የእርሱነቱ መለያ የሆነውን ባህላዊ መሳሪያውን በተናጠል ተቀምቶ የወያኔ መጫወቻ እንዳይሆን እንደ አንድ ሰው መክሮ እንደ ሰራዊት በመትመም አሻፈረኝ መሳሪያዬን ወይ ሞቴ ብሎ በአንድ ልብ መክሮ ዘክሮ ትጥቁን ላለመስጠት መወሰንና ትጥቅ አስፈቺዎችን ትጥቃቸውን አስፈትቶ በመላክ አገዛዙን አሽቀንጥሮ ለመጣል መወሰን። ሁለተኛ፣ ይህን ማድረግ በተለያየ ምክንያቶች ካልተቻለ ልብም መሳሪያዎቹን ማንም ሊደርስበት በማይችል ቦታ መደበቅ፣ ለትጥቅ አስፈቺዎቹ መናኛና ሰባራ መሳሪያ መስጠት። ይህ ሲደረግ ምንጊዜም ጠላት ከጉያ እንጂ ከርቀት ስለማይመጣ ለወያኔ መረጃ እየሰጡ የሚያስቸግሩትን ጉዶችና ሆዳሞች አስቀድሞ በመለየት እነርሱን ቦታ ማስያዝ ይጠይቃል። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መግደል አሾክሿኪውን ነው የሚለው የአባቶቻችን አባባል ተግባራዊ የምናደርግበት ወቅት ዛሬ ነው። አንተ የአማራ ወጣት፣ አዛውንት፣ ሴት፣ ሽማግሌ እንደዚህ ያለ ማንነትህን ከመፈታተን አልፎ የዘር ማጥፋትና የዘር ማጽዳት ወንጀል የተፈጸመብህ ጊዜ በታሪክህ አይተህ ቀርቶ ሰምተው አታውቅም። በዚህ ዘመን ይህን የመሰለ የጥቃት ሰለባ ለመሆን የተገደድከው በማንነትህ ራስህን አለማደራጀትህ ነው። ሁሉም ጠላቴ ነው ብሎ ክንዱን ሲያነሳብህ አንተ ወንድሜ፣ እህቴ፣ ጓደኛ እያልክ ሞትን፣ ስደትን፣ ስቃይን፣ መከራንና ተዋራጅነትን ቀስ በቀስ በመላመድህ ነው። ይህም በመሆኑ የማንነትህን መለያ የሕይወትህ አቻ የሆነውን የጦር መሳሪያህን ነጥቆ በሚስትህ፣ በልጆችህ፣ በጓደኞችህ፣ በወዳጅና በጠላትህ ፊት አቁሞ ሊያስቅብህ ወያኔ ቁርጥ ውሳኔ አድርጓል። ይህን ውርደት ቆመህ ከማየት ምንጊዜም ልትታገለው የማትችለውን ወያኔንና ጸጸትህን ከማርገዝ ለታሪክ፣ ለማንነትህ፣ ለክብርህ ብለህ አሻፈረኝ፣ መብቴ፣ ነጻነቴ፣ መሳሪያዬ፣ ኩራቴ ብለህ ትጥቅ አስፈቺዎቹን አስፈትተህ ዳግም ጀግንነት ሰርተህ ታሪክህን ሕያው ለማድረግ ተዘጋጅ። በማለቅ ላይ ባለው በዚህ በየካቲት ወር ላይ የተመዘገበው የዋጋ ግሽበት ጭማሪ ማሳየቱን የራሱ የወያኔ ማዕከላዊ ስታቲስቲክስ ኤጀንሲ የሚባለው መስሪያ ቤት አስታወቀ። ኤጀንሲው እንዳለው ከሆነ የየካቲት ወር አጠቃላይ የዋጋ ግሽበት 7.0 ሆኖ የተመዘገበ ሲሆን ግሽበቱ ባለፈው ወር ከነበረበት 6% በዚህ ወር ወደ 7% ከፍ ብሎ ታይቷል ተብሏል። ይህ ማለት ደግሞ ማንኛውም ሸቀጥ በ107 ብር ጨምሯል ማለት ይሆናል። በዚህ የተነሳ ግሽበቱ ባለፈው ወር ካስመዘገበው የዋጋ ግሽበት በዚህ ወር ላይ የ0.9% ጭማሪ ማሳየቱን ኤጀንሲው ካወጣው መረጃ ለመረዳት ተችሏል። በየካቲት ወር ምግብ ነክ የሆኑ የዋጋ ግሽበት 7.8% ሆኖ ማለትም በ108 ብር መጨመሩን መመዝገቡን የገለጸው የማዕከላዊ ስታቲስቲክስ ኤጀንሲ ይህም ካለፈው ወር ጋር ሲነጻጸር የ2.8% ጭማሪ ማሳየቱን ኤጀንሲው ገልጿል። ይህ ማለት ደግሞ ምግብ ነክ የሆኑ የሸቀጣ ሸቀጦች በአንድ ወር ጊዜ ውስጥ 2 ብር ከ80 በመቶ ብር ላይ ጨምረዋል። ምግብ ነክ ባልሆኑ ሸቀጦች ላይ ደግሞ የ6.2% ግሽበት ተመዝግቧል ብሏል ኤጀንሲው። በኢትዮጵያ በየወሩ እየጨመረ ያለው የዋጋ ንረት መሰረታዊ ሸቀጦችን በእጅጉ እያስወደደ ሲሆን አንዳንድ ሸቀጦችም ከገበያ የሚጠፉበት ጊዜ መኖሩን ከተለያዩ አቅጣጫዎች የሚደርሱ መረጃዎች ይጠቁማሉ። የዘረኞቹ ዘመዶችና ቤተሰቦች በኢትዮጵያ ውስጥ ተንደላቀው ስለሚኖሩ የዋጋ ጭማሪው እንደማያሳስባቸው የሚናገሩት የኢኮኖሚ ጉዳይ ታዛቢዎች በዚህ የዋጋ ጭማሪ የሚጎዳው ድሃው ሕዝብና ሰርቶ የሚያድረው የመንግስት ተቀጣሪው ነው ይላሉ። ይህ በእንዲህ እንዳለ የዘረኛ ትግሬዎቹ መንግስት በነጋዴዎች ላይ እርምጃ መውሰድ እንደሚጀምርም አስታውቋል። ምክንያታዊ ያልሆነ የዋጋ ንረት እየፈጠሩ ባሉ ነጋዴዎች ላይ እርምጃ መውሰድ ልጀምር ነው ያለው የትግሬ ዘረኞች የንግድ ሚኒስቴር ለመንግስት ሰራተኛው የተደረገውን የደሞዝ ጭማሪ ተከትሎ በተለያዩ ሸቀጦች ላይ የዋጋ ጭማሪ መስተዋሉን አስታውቋል። ችግሩን ተከታትሎ ለመቅረፍ ኮማንድ ፖስት አቋቁሞ ጥናት ማድረጉን የገለጸው ሚኒስትሩ በተደረገው ጥናትም እቃዎቹን መደበቅ፣ ዋጋ መጨመርና የሚዛን ቅነሳ ማድረግን ጨምሮ ሌሎች ችግሮች መስተዋላቸውን የሚኒስትሩ መስሪያ ቤት አክሎ አስታውቋል። ከዚህ ቀደም በነጋዴዎች ላይ እርምጃዎች ሲወሰዱ መቆየታቸውን ያስታወሰው ንግድ ሚኒስቴር አሁን የሚወስደው እርምጃ ግን በስፋትም ሆነ በፍጥነት የተሻለ ይሆናል ብሏል። ችግሩን እየፈጠሩ ያለው አካላትም ከድርጊታቸው እንዲቆጠቡ ከማድረግ ጀምሮ ጠንከር ያለ እርምጃ ወስዳለሁ ሲልም መስሪያ ቤቱ ገልጿል። ይህን የዋጋ ግሽበት ለመቆጣጠር በንግድ ሚኒስቴሩ በኩል ተቋቋመ የሚባለው ኮማንድ ፖስት በአገሪቱ ውስጥ እርምጃ ለመውሰድ የተዘጋጀው ትግሬ ባልሆኑ ነጋዴዎች ላይ ነው ተብሏል። ነጋዴዎች ብሶታቸውንም በዚህ መልኩ እየገለጹ ናቸው። ከዚህ በፊት የንግድ ሚኒስቴር መስሪያ ቤት የትግራይ ተወላጅ የሆኑ እቃ የደበቁ ግለሰቦች በጥቆማ ከደረሰው በኋላ የትግራይ ተወላጆቹ ምንም ሳይደርስባቸው በነጻ ሲለቀቁ፣ ሌሎቹ ግን የንግድ ፈቃዳቸውን ሁሉ እስከ መቀማት ደርሷል በማለት ብሶታቸውን ይገልጻሉ ነጋዴዎቹ።
በባህር ዳር አስተዳደር ስር በሚገኘው ይባብ ኢየሱስ ቀበሌ ነዋሪዎችን የማፈናቀል ተግባር በትግሬ ዘረኞች አፍራሽ ግብረ ኃይል እየተከናወነ ይገኛል። መምህራንን አሳልፈህ አልሰጠህም የተባለ ርዕሰ መምህርም ታስሯል። ሕገ ወጥ ናችሁ ተብለው በትግሬ ዘረኞች ቤታቸው እየፈረሰባቸው ያሉት ወገኖች ዛሬ በሰላማዊ ሰልፍ ጥያቄያቸውን ለማቅረብ ያደረጉት ጥረት በክልሉ አድማ በታኝ በሚባለው ቅጥረኛ ልዩ ኃይል ድብደባና እንግልት፣ ወከባ ሳይሳካ ቀርቷል። ብዙዎች ለአካላት ጉዳት ያጋለጠው ታፍሰው የታሰሩም እንዳሉ ከቦታው የደረሰን ዜና አመልክቷል። በይባብ ኢየሱስ ዱዱ በተባለው ስፍራ አቅራቢያ ጨምሮ ከባህር ዳር ዩኒቨርሲቲ ይባብ ካምፓስ ፊት ለፊት ከአርሴማ ቤተ ክርስቲያን ግርጌ የአገሬው ሰው የሆኑ አማራዎች ከዓመታት በፊት ጀምሮ ሕገ ወጥ ናችሁ እየተባሉ ከነዕቃቸው በግሬደር ቤታቸው ሲፈርስባቸው እንደነበር ይታወቃል። ከዚህ በተጨማሪ ሰሞኑን በተደረገው የመምህራን የስራ ማቆም አድማ የተነሳ ኮማንድ ፖስት የሚባለው አፋኝ ቡድን አማካይነት የአባይ ምንጭ ሰከላ ወረዳ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አሳልፈህ አልሰጠህም ተብሎ መምህራንን አሳልፎ ባለመስጠቱ ከመታሰሩ በተጨማሪ ትላንት ምሽት ላይ ከኃላፊነቱ እንዲነሳ ተወስኖበታል። ሌሎች ዘጠኝ መምህራን ደግሞ አድማውን አስነስታችኋል ተብለው ከእስር እንደማይለቀቁ ተነግሯቸዋል። ይህ በዚህ እንዳለ ከባህር ዳር የደረሰን ዜና እንደሚያመለክተው በነሐሴ ወር 2008 የተሰዉት ወገኖቻችን ወጣቶች ነፍስ የፈሰሰው ደም የሚያስታውሱት ሁሉ ከዚህ በታች በተዘረዘሩት የትግሬ ዘረኞች መሳሪያዎችና ወጣትን ጠቋሚ በሆኑ የንግድ ድርጅቶች ከመጠቀም መቆጠብና ራስን ከአደጋ መጠበቅ ያስፈልጋል ተብሏል። እነዚህ የወያኔ ተላላኪና ራሳቸውም ዘረኞች የሆኑ ድርጅቶች አንደኛ ኢትዮ ስታር ሆቴል፣ ሁለተኛ ኤንጂጂ ሆቴል ቀበሌ 4፣ ሶስተኛ ብርሸዋ ጨማቂ ቤት፣ አራተኛ ሀበሻ ለተይ ጃምቦ ሃውስ አባይ ማዶ፣ አምስተኛ ታደሰ ፔንሲዮን ቀበሌ 4፣ ስድስተኛ ፀሐይ ፔንሲዮን ቀበሌ 4፣ ሰባተኛ ጎሺ የኃይለ ማርያም ወርቅ ቤት፣ ስምንተኛ ወርቁ አፈወርቅ ወርቅ ቤት፣ ዘጠነኛ መብራቱ ተስፋዝጊ ወርቅ ቤት፣ 10ኛ ኤድና ሞል ሲኒማ፣ 11ኛ አሰብ ጃምቦ ሃውስ ቀበሌ 16 ሲሆኑ ራስን ከነዚህ የዘረኛው አገዛዝ አባላትና ተላላኪዎች መጠበቅ አንዱና ዋነኛው ጉዳይ አድርገን መውሰድ ይኖርብናል ሲል ከስፍራው የደረሰን ዜና አመልክቷል። ይህ በእንዲህ እንዳለ ደቡብ ጎንደር ደራ ትምህርት ቤት ትላንት የስራ ማቆም አድማ አድርገዋል ተብሏል። ሰሜን ጎንደር እጅግ ጭር ያለ ቢመስልም ውጥረቱ ግን አሁንም እንደቀጠለ ነው። በአንዳንድ ቦታዎች አሁንም ስራ ያቆሙ ቢሆንም በሚቀጥለው ሰኞ ሁሉም ትምህርት ቤቶች የስራ ማቆም አድማውን ይቀላቀላሉ ተብሎ ውሳኔ ተላልፏል። አዊ ዞን ሁሉም ትምህርት ቤቶች ስራ ለማቆም መወሰናቸውን መረጃዎች እየደረሱ ነው። በምዕራብ ጎጃም ቋሪት መሰናዶ ትምህርት ቤት ብዙ መምህራኖች ከስራ ማቆም አድማ ጋር በተያያዘ እንደታሰሩ ታውቋል። የዘረኛ ትግሬዎቹ አገዛዝ የአማራ ክልል እየተባለ በሚጠራው አካባቢ የስራ እድል እፈጥራለሁ በማለት በተለያዩ የስራ ዘርፎች ከትግራይ የመጡ ሰዎች ስራዎቹን ሁሉ በሞኖፖል የያዙት ስለሆነ አብዛኛው የአማራ የተማረውም ይሁን ያልተማረው ወጣት ተወልዶ ባደገበት በአገሩ መኖር እያቃተው ለስደት እየተዳረገ ይገኛል ይላል ከአማራው አካባቢ የደረሰን መረጃ። በመንገድ ዝርጋታ፣ በኮንስትራክሽን፣ በመብራት ዝርጋታ የአካባቢው ተጫራቾች ድርጅቶችን በተለመደው ከጨዋታ ውጪ የማድረግ ስልት እያገለሉ ከትግራይ የመጡ ኮንትራክተሮች እንዲረከቡ ይደረጋል። እነዚህ ጨረታውን አሸነፉ እየተባሉ ስራው የሚሰጣቸው ድርጅቶች ደግሞ ለጉልበት ስራ እንኳ ሰዎችን ከትግራይ ጭነው ይመጣሉ ይላል ዜናው። ዜናውን ያደረሱልን ሰዎች እንደሚሉት ለምሳሌ ልጥቀስልህ፣ የቻግኒ ከተማ አስተዳደር ማዘጋጃ ቤት በአግሮ ኢንዱስትሪ ተገጣጣሚ መስሪያ ቤት ለመስራት ኮንትራት የመጣው ከትግራይ ነው ብሏል። ባለቤቱም ሰለሞን ገብረመድህን ይባላል። ሌላው ከኮሶበር እስከ ጃዊ ስኳር ልማት ድረስ ያለው የመንገድ ስራ በቻይናዎች ቢያዝም በየከተሞች የእግረኛ መንገድና የመንገድ መብራት ምሰሶዎች ተከላ ከትግራይ ለመጡ ኮንትራክተሮች ነው የተሰጠው። ለጉልበት ስራ እንኳን የአካባቢው ስራ አጥ እንዲሰራ አይፈለግም፣ አላደረጉትምም። ይህ ለምን ይሆናል የሚለውን ጉዳይ ለማጣራት በተደረገው ሙከራ የተገኘው ምላሽ ደግሞ የቀን ስራ የሚሰሩት አማራዎች ከሆኑ እንደ ልብ ማዘዝ አንችልም፣ የእኛዎቹን ትግሬዎቹን ግን እንደፈለግን እናዛቸዋለን፣ በዚህ ምክንያት ነው ማለታቸው ከፍተኛ ውዝግብ አስነስቶ እንደነበር የዜናው አቅራቢያችን ይገልጻል። ይህ ጥያቄ እየጎላ በመምጣቱ የጉዳዩን አቅጣጫ ለማሳት በቅርቡ በቤንሻንጉል ጉሙዝ የተወሰኑ የጉልበት ሰራተኞች አስመጥተው ስራ በመስጠት ቤት ተከራይተው በአንድ ቤት አጉረዋቸው ይገኛል ተብሏል። በጣም የሚገርመው ደግሞ አማራ የሆነ የጉልበት ሰራተኛም ይሁን ባለሙያ ፈጽሞ እንዲያዩም አለመፈለጋቸው ነው ካለ በኋላ ዜና አቅራቢው አማራው በአገሩ ሰርቶ መብላት እንኳ እየተከለከለበት ሁኔታ ነው ያለው ብሏል። የሚሉት የዛሬ ዜናዎቻችን ነበሩ።
የተከበራችሁ አድማጮቻችን፣ ይህ ዜና እየሰራን ባለንበት በአሁኑ ወቅት የመምህራኑን አድማ በተመለከተ የደረሰን ዜና አለ፣ እንዳለ እናቀርበዋለን። በወልዲያ መሰናዶ ትምህርት ቤት የዘረኞቹ ትግሬዎች የጥልቅ ተሃድሶ ፕሮፓጋንዳ ለነገ ሐሙስና አርብ ተይዞ የነበረ ቢሆንም ዛሬ መምህራኑን በኢትዮጵያ ሰዓት አቆጣጠር አመሻሽ ላይ ባደረጉት ስብሰባ በእንቢተኝነት በመስማማታቸው ስብሰባውን እንደማይሳተፉና ሙሉ በሙሉ ተሰርዞ ለተማሪዎችም ትምህርት የለም የተባለው ሀሳባቸውን ቀይረዋል ተብሏል። መምህሩም ለቀጣይ ትግል እየተነጋገር ነው ይላል ዜናው። በመቀጠልም ይህ ከ2 ቀናት በፊት በምዕራብ ጎጃም የተጀመረው የመምህራን የስራ ማቆም ተቃውሞ ጎንደር፣ በጎጃምና በወሎ እየተስፋፋ ነው ተብሏል። በየካቲት 27 ቀን 2009 ዓ.ም በምዕራብ ጎጃም የጀመርነው የስራ ማቆም አድማ የተጀመረው አሁን ወደ ሌሎችም የአማራ ክፍለ ሀገራት በብርሃን ፍጥነት እየተዛመተ ይገኛል ይላል ዜናው። አሁን በምዕራብ ጎጃም ቋሪት፣ አዴት፣ ሰቀላ፣ ዳይምና በሌሎችም፣ ምስራቅ ጎጃም ደግሞ ደብረ ወርቅ፣ ሸበል በርታን፣ ቻግኒ፣ ቡብኝ፣ መርጦ ለማርያምና ሞጣ፣ ደቡብ ጎንደር ላይ ደራ ወረዳ ታች ጋይንት እና ሌሎችም የመምህራኑ አድማ ተስፋፍቶ ትምህርት ቤቶች ተዘግተዋል ተብሏል። እንደ ቃል አቀባያችን ሰሜን ጎንደር ከሚመጣው ሰኞ ጀምሮ ሁሉም ወረዳዎች እንደሚዘጉም ተሰምቷል። በሰሜን ወሎ ብዙ ትምህርት ቤቶች እንደተዘጉም ታውቋል። ስም ዝርዝሩን ለጊዜው አልያዝኩም፣ ግን ተከታትዬ እልካለሁ ብሎናል ቃል አቀባያችን። ይህ ተቃውሞ አድማሱን እያሰፋ ወደ ሌሎችም የገጠር ከተሞች ወርዶ አንደኛ ደረጃ ትምህርት ቤቶችም እየተዛመተ ነው። በአሁኑ ሰዓት የዘረኛው አገዛዝ ካድሬዎች ተቃውሞ በተነሳባቸው ትምህርት ቤቶች መምህራንን ሰብስበው ስራ እንዲጀምሩ ማስጠንቀቂያ ቢሰጡም መምህራን ግን የታሰሩ መምህራን ካልተፈቱና ጥያቄያችን ካልተመለሰ ስራ አንጀምርም በሚል አቋም ላይ ይገኛሉ ብሎናል። የደረሰን ዜና ጨምሮም በሌላ በኩል በሁሉም ዩኒቨርሲቲዎች እየተካሄደ ያለው የዘረኞቹ የተሃድሶ ስብሰባ ከፍተኛ ተቃውሞ ገጥሞታል ይላል። ሰኞ የሚጀምረው የዩኒቨርሲቲ የተማሪዎች ስብሰባ ወደ ጠንካራ ተቃውሞ እንደሚቀየርም ይጠበቃል። በአሁኑ ሰዓት በየትምህርት ተቋማት ላይ የተነሳው ህዝባዊ ተቃውሞ ለዘረኛው አገዛዝ ያልጠበቀው አመጽ ሆኖበታል። አሁን ባለው ሁኔታ ይላል የደረሰን ዜና፣ የዘረኛ ወያኔዎቹ መሪዎች ድንጋጤ ውስጥ በመውደቃቸው የጸጥታ ኃይሎችን ከቦታ ቦታ እያንቀሳቀሱ ወጣቱንና መምህራኑን እያሳፈሱ ይገኛል ብሎናል። የተከበራችሁ አድማጮቻችን፣ በደረሱን ዜናዎች ምክንያት የዛሬው ዜናችን ከተለመደው ረዘም ያለ ነው። ለዚህ እንግዲህ ለዛሬው የዜና ዝግጅታችንን በዚሁ ላጠናቅቅ። ይህን ዜና ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ።
ጉርብትና ብዬ ቢይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠርና ጉድ ነው እኮ። ሁራ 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 ሁራ። እንዲያ በል እስቲ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። አሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው። በፍቅር እንጂ ሚዛን የምተርፍ ልክ አዋቂ ነኝ በቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ። ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ስቆርጥ እንደምጥለው። ሰው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ። ተው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ጉድ ነው እኮ። ኦሆይ ኦሆ ኦሆይ ኦሆ። ንገሩት አመሌን፣ ንገሩት ምግባሬን፣ ሲያዩብኝ አልወድም ሚስትና ንብረቴን። ተወለኝ ኋላ ተው በሉት ሰው ፈትነኝ ምን አድርግ ይለኛል ጌቶኝ። ተው በሉት ሰው ፈትነኝ ምን አድርግ ይለኛል ጌቶኝ። አሆ በላሆ አሆ በላሆ አሆ ደግሟል ምነው አሆ መጎዳት ባይኖረው አሆ መቸር የእንጅልነት አሆ አርጎ የቆጠረው አሆ ከክፉ ጎረቤት አሆ ክፉ ቀን ይሻላል። አሆ ዘንድሮ ካለፉት አሆ ከርሞ ቅልል ይላል። አሆ ከርሞን ቅልል ይላል። እውነት ነው። ከስፍር ማጉደል ኃጢአት ነው ቢሉም የሰው ሲመኙ አሆ አያስተውሉም። ማር የበዛለት ይሆናል ሬት ሲናድ ገደል ነው አሆ ደልዳላ መሬት ሲናድ ገደል ነው አሆ ደልዳላ መሬት። ስጡኝም ብዬ ደጅ አልጠናሁም የኔን አትንኩ እኔ አልተኛሁም። ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳትን ምን አስመኘው? ተው አትሰልለኝ ራት ፈትነኝ ታግሼ በኖር እሪ አታስብለኝ። ተው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ።
ክቡራትና ክቡራን የአማራ ድምፅ ራዲዮ አድማጮቻችን፣ ዛሬ ሁለት እንግዶችን ይዤላችሁ ቀርቤያለሁ። እነሱም ዶክተር አቤል ዮሴፍ እና አቶ አቻምየለህ ታምሩ ናቸው። እነዚህ ሁለት ግለሰቦች በአማራው ተጋድሎ በአክቲቪስትነት ከፍተኛው ሚና ከሚጫወቱት ወገኖቻችን ውስጥ ግንባር ቀደሞች ናቸው ከሚባሉት ውስጥ ናቸው ለማለት እደፍራለሁ። እነዚህን እንግዶቼን ዛሬ ጋብዤ ላነጋግርባቸው የምፈልጋቸው ነጥቦች አሉ። ከዛ በፊት ግን ሰላምታዬን ላቅርብ። ጤና ይስጥልኝ ዶክተር አቤል፣ ጤና ይስጥልኝ አቶ አቻምየለህ።
ጤና ይስጥልን አቶ ደምስ፣ እንደምን ዋልክ?
ጤና ይስጥልኝ።
እንደምን አመሻችሁ? ዶክተር አቤልም እንደምን አለ?
እንደምን አለ አቻሜለው?
አቻምየለህ ነው ስሜ።
አቻምየለህ ነው።
አዎ አቻሜለው።
አቻምየለህ ሳይሆን
Okay, sorry.
ሁለቱም ፍቺው አንድ ነው። እንግዲህ ወደ ጉዳያችን ልግባ። ዛሬ የጋበዝኳችሁ ሰሞኑን የአድዋ ድልን አስመልክቶ የተለያዩ ሁኔታዎች፣ ድሉ የኢትዮጵያውያን ብቻ ሳይሆን ብዙዎች እንደሚሉት የአፍሪካውያን ጭምር ነው ተብሎ ይታመናል። ከዛም አልፎ የጥቁር ዘር የተባለው ሁሉ ድል ነው ብለውም የሚያስቡ ሰዎች አሉ። ለእነዚህም እንግዲህ የተለያዩ ማስረጃዎች ማቅረብ ይቻላል። የፓን አፍሪካኒዝም ለንደን ውስጥ ሲጀምር እነ ክዋሜ ንክሩማ፣ እነ ጆሞ ኬንያታ ተማሪዎች በነበሩበት ጊዜ ዋና መሰረት አድርገው ከተነሱት ውስጥ የአድዋ ድል ለአንድነታችን መሰረት ይሆናል የሚል ነበር። ከዛም እንደገና በምዕራቡ ዓለም በባርነት ስር ይማቅቁ የነበሩት ጥቁሮችም የአድዋን ድል ካዳመጡና ከሰሙ በኋላ፣ ካወቁ በኋላ ከዚህ መልእክተኞቻቸውን ኢትዮጵያ ድረስ፣ አዲስ አበባ ድረስ ልከው አጼ ምኒልክን ያነጋገሩበት ሁኔታና ከዛም አልፎ እስከ ብራዚል ድረስ ደርሶ በስማቸው በምኒልክ ስም የሚታተም ጋዜጣ እንደነበር ይታወቃል። ሆኖም ግን ዛሬ ላይ ስንመለከት አባቶቻቸው በአድዋ ድል ላይ ተዋግተው ለድል ሀገሪቱን እና ሕዝቧን ለነጻነት ያበቁ ሰዎች ልጆችን ጨምሮ ዛሬ አንዳንድ ሰዎች፣ በአብዛኛው ባልልም ሰዎች የምኒልክ ድል አይደለም ይሄ መቼም ከምኒልክ ሁኔታዎች ጋር፣ ከአስተዳደር ጋር፣ ከመሳሰሉት ነገሮች ጋር እያያያዙ የሚሰጧቸው ትችቶች አሉ። እንዲህ አይነቱ ነገር ደግሞ መነካት በማይገባበት ጊዜ የተነኩ ሁኔታዎች አሉ በታሪካችን ላይ። ስለዚህ ሁለት ትውልድ ያለ ይመስለኛል። በአንድ አቅጣጫ ስለ አንድ ታሪክ የሚናገር ሁለት ትውልድ ለዛሬው ትውልድ ምን አቆይቶለታል? በእነዚህ ሁኔታዎች ላይ ለመነጋገር ነው ዛሬ የማስበው። በመሰረቱ ታሪክ ከአብዮት በፊት ነበር ወይንስ አልነበረም? ከዛ እንጀምር እና ባጭር ባጭሩ መልሱልኝ። ከዛ ወደሚቀጥለው ጥያቄ እሄዳለሁ። ከአቶ አቻምለህ ልጀምር።
አጭሩ መልስ ታሪክ ነበረ። እንኳን ታሪክ የሌለው እኔ እንዲያውም ብዬ የማስበው አብዮት ተብሎ በተጠራው አብዮት ተካሄደ ብዬ አላምንም። አብዮት ተብሎ ከተጠራው በኋላ የመጣው ነው። ምናልባትም ኢትዮጵያን የመሰለ አብዮት የሚባለው ነገር እንቅስቃሴውን የጀመረው የኢትዮጵያን national narrative ኦች በማፍረስ፣ እያንዳንዱ ሀገር national narratives አሉት። የኢትዮጵያን national ብሔራዊ narrative ኦች በማፍረስ የተጀመረ እንቅስቃሴ ነው። ደርግ የ3000 ዓመት እድሜ ነጻነቷን ጠብቃ የኖረች እንደዚህ እየተባለ እስከ ቀዳማዊ ኃይለ ሥላሴ ዘመን መጨረሻ ድረስ የነበረውን የኢትዮጵያን national narrative በበዝባዥና በተበዝባዥ፣ በገዢና በተገዢ መካከል ኢትዮጵያ ቅድም የነገርኩህን አይነት national narrative ያላት ሀገር ሳትሆን በዝባዥና ተበዝባዥ የነበረባት ሀገር ናት ብሎ የኢትዮጵያን national narrative መሸርሸር የጀመረው ደርግ ነውና እንግዲህ አገር ከ national narrative ጋር አብሮ የሚያያዝ ነው እና እስከ ቀዳማዊ ኃይለ ሥላሴ ዘመን መጨረሻ ድረስ ኢትዮጵያ ታሪክ ነበራት፣ national narrative ነበራት። እዚህ ሀገር founding fathers ይሏቸዋል፣ የሚስማሙባቸው compromise የማያደርጓቸው national narrative ኦች አሉ። ታሪክ የሚሰሩት በዚህ ዙሪያ ነው። እኛ ግን ያን አፍርሰነዋል እና ነበረን እኛን ብቻ ሳይሆን መላውን የጥቁር ሕዝብ ነጮችንም ጨምሮ ከግሪክ ፈላስፎች ጭምር የተጻፈለት national narrative ታሪክ ነበረን። ባጭሩ ይሄ ነው መልሴ አቶ ደምስ።
በጣም አድርጌ አመሰግናለሁ። ወደ ዶክተር አቤል ከመምጣቴ በፊት እዚሁ ላይ ልናገር። ከደርግ
ታሪክ የሚኖርና የሚቀጥል ነገር ነው። ግን የሚሳሳተው ምንድነው? Interpretation ላይ ነው። ታሪክ happening ነው። ያን happening ሰዎች እንዴት perceive ያደርጉታል የሚለው ልዩነት አለው። እያንዳንዱ ሀገሮች መጥፎም ደግም ታሪክ አላቸው። ያን ይዘው ነው የሚጓዙ። ለምሳሌ የአሜሪካን አቻሜለው እንዳነሳው የአሜሪካን ታሪክ ብታይ founding fathers ቢሆኑ ራሳቸው slave holders የነበሩ ናቸው። ያንም ይዘው ነው የሚጓዙ።
እኛ ሀገር ግን የተሰራው ስህተት ምንድነው? እኛ ሀገር ብቻ ሳይሆን ኮሚኒስት የሆኑ ሀገሮች ያነሱት ነው። ኮሚኒስቶች በጭራሹ ከነሱ በፊት የነበረውን ስርዓት ወይም ታሪክ በጠቅላላ በማውገዝ እንዳልነበረ አድርገው የነሱን subject ኣቸውን ወይም ሰውን በራሳቸው shape ለመፍጠር የሚያቅዱት ነው። ራሻም ውስጥ ተደርጓል፣ ቻይናም ውስጥ ተደርጓል፣ ሌሎቹም ሀገሮች ተደርጓል። እና ያን ህብረተሰብ በአዲስ shape ለራሳቸው subject ኡ ወይም modern slave እንዲሆን ለሶሻሊዝም ያን የግድ የነበረውን ታሪክ ማፍረስ አለባቸው። እና ያን ከዚህ በፊት የነበረውን ታሪክ በመኮነን የገዥና የተገዥ መጥፎ ባህሪ እንደነበረና እንደ ታሪክ እንዳይወሰድ የቆጠሩበት ምክንያት የራሳቸው ያው እነ ማርክስ ያደረጉት የአምባገነን የላባደሩን የአምባገነን መንግስት ለመመስረት ወይም ሶሻሊዝምን በአንድ አገር እውነት ለማድረግ የተጠቀሙበት ስልት ነው። እና ደርግም ያደረገው ስህተት ከዛኛው ከኮሚኒስት አመለካከት ጋር የመጣ ስህተት ነው። ግን ያም ስህተት እንዳለ ሆኖ የኢትዮጵያ ሕዝብ አኩሪም ሆነ ጥሩም መጥፎም ታሪክ አለው። ያን ታሪክ ተሸክሞ መሄድ አለበት። እኛ ስለፈለግን ታሪክን ልናጣመው ወይም ልንጥለው የሚጠቅመንን ተሸክመን ልንሄድ አይደለም። ታሪክ ቅድም እንዳልኩት happening ነው። ያ ነገር record ተደርጎ መቀጠል ያለበት ነገር ነው ብዬ አምናለሁ።
በጣም አድርጌ አመሰግናለሁ ዶክተር አቤል።
ጨርሻለሁ።
እንደገና ወደ እርስዎ ነው የምመለሰው፣ ምክንያቱም
አይሰማኝም ትንሽ።
እንደገና ወደ እርስዎ ነው የምመለሰው ለጥያቄው። ምንድን ነው ይሄ ደርግ በመሰረቱ ወደ ስልጣን ሲመጣ የሚያውቃቸው ብዙ ሁኔታዎችን የኮሚኒስቱን ሁኔታ የሚያውቅበት ሁኔታ አልነበረም። የተማሪው ትግል የሚባለው ነው። የተማሪው ትግል ስንል በቅድሚያ የሚጠራው በከፍተኛ ደረጃ በጊዜው በነበረው ሁኔታ የምንመለከተው እነ ሻዕቢያና ኢህአፓ ናቸው። ኤርትራ ውስጥ ይደረግ የነበረው ያው የኢትዮጵያ አካል ስለነበረች፣ ሆኖም ግን በሻዕቢያ በኩል የመገንጠል አቋም ዓላማ የነበረው ነው። ይሄኛው ደግሞ ኢህአፓ ደግሞ ኢትዮጵያዊ ድርጅት የነበረ ነውና በእነዚህ በሁለቱስ እነዚህ ብሔራዊ narrative ኦች ቅድም አቶ አቻምየለህ የተናገራቸው ብሔራዊ narrative ኦች አልተነኩም ወይ? በአጠቃላይ ይሄ የኮሚኒስት ፍልስፍናው የተከተሉ ድርጅቶች ሁሉ ለዚህ ጉዳይ ታሪክን በራሳቸው መስመር ለመቅረጽ ጥረት አላደረጉም ወይ ብላችሁ ታስባላችሁ? ዶክተር ከእርስዎ ልጀምር።
Okay, ያ ሁሉም የኮሚኒስት ዓላማ የሚከተል ድርጅት ታሪክን በራሱ ቅርጽ ማስቀመጥ ነው የሚፈልገው። ይሄ ቅድም እንዳነሳው ኢትዮጵያ ውስጥ ብቻ የተደረገ ሳይሆን ሌላም ቦታ የተደረገ ነው። መኢሶን ኮሚኒስት ነበር፣ ኢህአፓም ኮሚኒስት ነበር። የኤርትራ ቡድኖችም እነ ጀብሃ መጀመሪያ የጀመሩት ኮሚኒስቶች ነበሩ እና በዛ shape ነበር ማቋም የሚፈልጉት። ያን ለማድረግ ምንድነው ህዝቡን በአዲስ ለመጥመቅ የግድ አሮጌውን መጣል መቻል አለበት። አሮጌውን ለማስጣል ደግሞ አሮጌውን መጥፎ አድርገህ ማቅረብ መቻል አለበት። መጥፎ አድርገህ ካላቀረብከው ያ ህዝብ ያን ነገር ሊጥለውም ሊረሳውም አይችልም። ስለዚህ ያን ታክቲክ የተጠቀሙት ኮሚኒስቶች ናቸው። ኮሚኒስት አመለካከት ያላቸው እንትኖች ናቸው። ቡድኖችም ሆነ መንግስታትም ሆነ የተጠቀሙበት ነው። ሌላው ምንድነው የኤርትራ ቡድኖች ያ ብቻ ሳይሆን የኮሚኒስት ዓላማ ብቻ ሳይሆን የራሳቸው ደግሞ የመገንጠል ዓላማ አላቸው። ያን የመገንጠል ዓላማ ደግሞ እውን ለማድረግ ደግሞ የራሳቸው ተረት ተረት የሆነ ታሪክ መጻፍ አለባቸው። ህብረተሰባቸውን ማስተማር አለባቸው። ለምሳሌ ቅኝ ግዛት የሚለው የቅኝ ግዛት ጥያቄ የሚለው የቅኝ ግዛት የገዥነት quality ን ኢትዮጵያ አታሟላ። በዛን ጊዜ የነበሩ የቅኝ ገዢዎች እነ ፈረንሳይን፣ እነ እንግሊዝን፣ Portuguese፣ ሌሎችን በምናይበት ጊዜ አንድ በጎን ኤርትራውያኖች ምን ይላሉ? እኛ የሰለጠን ነበር ከኢትዮጵያኖች በላይ ይላሉ። በዓለማችን አንድ የሰለጠንኩ የሚል ህዝብ አልሰለጠነ ህዝብ ሲገዛ አይተን አናውቅም። ራስ self contradict የሚያደርግ ነገር ነው የሚናገሩት። እና ኢትዮጵያን እንደ ገዥ አድርጎ ማቅረብ፣ ኤርትራውያኖች እንደተገዙ እንደተሸጡ አድርጎ ማቅረብ፣ ሚኒሊክ ደግሞ ለምሳሌ ሚኒሊክ የደረሰበትን ሁኔታ ከማን ጋር ጦርነት እንዳደረገ ምን ማድረግ እንደነበረበት በነበረው condition አይደለም ጀጅ የሚያደርጉት። ልክ ሚኒሊክ መረብ ወንዝ ላይ አቁሞ እነሱን ሽጦ እንደተመለሰ አድርገው ያቀርባሉ ኤርትራውያኖች።
አንዳንድ ማስረጃ አድርገው የሚያደርጉ ምኒልክ ሽጦናል የሚሉትንም TPLF ኦችም የሚያቀርቡት ማስረጃ ነው። እነሱ ብቻ ሳይሆን TPLF ም ለራሱ እንዲያመቸው አድርጎ TPLF እንግዲህ አሁን አዲሱን ኢትዮጵያ የፈጠርኩም ብሎ ሊናገርም እየሞከረ ያለበት ሁኔታ ነው። ከዚህ በፊት የነበረችው ኢትዮጵያ አማራ የፈጠራት ኢትዮጵያ ናት በሚል በጅምላ ታሪካችን ቆሻሻ ውስጥ ለመጣል እየሞከረ ያለበት ሁኔታ ነው። እና ይህ የራሳቸውን mission ለማሳካት in addition to ኮሚኒስት ቢሆኑም ራሱ ወያኔ ማሌሊት የነበረ ኮሚኒስት የነበረ ነው። ሲያሻው ኢምፔሪያሊስት ይሆናል፣ ሲያሻው ደግሞ ከነ ኤቨር ሆዤ ጋር ይወግናል። ምንም standless የሆነ group ነው። ያው ዝም ብሎ የዘራፊ group ነው። እና የኢትዮጵያን ታሪክ የማቆሸሽና የማዳከም ስልቱ ምንድነው? የራሱን የታላቋ ትግራይን የመመስረት ዓላማ ለማሳካት የሚያደርገው ነው። ጨርሻለሁ።
አመሰግናለሁ። አቶ አቻምየለህ የሚጨምሩት አለ?
አዎ፣ እዚህ ላይ ቅድም ከቀዳማዊ ኃይለ ሥላሴ ዘመን መጨረሻ በኋላ ወይንም ከዚያ እስካሁን ድረስ ታሪክ የለም ለማለት ሳይሆን incremental እየሆነ የመጣው የኢትዮጵያ ታሪክ በጎደለው ላይ እየተጨመረ አሜሪካ ከባሪያ አሳዳሪ ስርዓት ጀምራ በየጊዜው ችግሯን እየፈታች ከችግር ጋር ሳታድር በውስጥ በእነሱ founding fathers የሚሏቸው በጻፉት ህገ መንግስት ላይ ተመስርተው ችግሮቻቸውን እየፈቱ ያልነበሩ መብቶችን ጎደሉ የተባሉ መብቶችን እየጨመሩ ጥቁር ፕሬዝዳንት እስኪሆን ድረስ አድጋለች። እኛ ግን የሆነው ምንድነው? የነበሩን መብቶች ሁሉ አጥተን ነው እዚህ የደረስን። ምናልባት ዶክተር አቤል የዚያ ትውልድ አካል ይሁን አይሁን አላውቅም። በ1950ዎቹ 60ዎቹ የኢትዮጵያ ተማሪዎች ሰላማዊ ሰልፍ መውጣት to the extent ንጉሰ ነገስቱን ሁሉ ይውረዱ ብሎ የመጠየቅ በሰላማዊ ሰልፍ በተማሪዎቹ የሚታተም የግል ጋዜጣ የነበረውን ስርዓት የሚያብጠለጥሉበት ጋዜጣ ነበራቸው እና ያ አነሰን ብለው ሰላማዊ ሰልፍ የወጡ የተማሪ አብዮት የጀመሩ ተማሪዎች ዛሬ ያደረሱንን እንግዲህ ሁላችሁም የምታዩት ነው። ከዚህ የአሜሪካኖች incremental ሆኖ ዛሬ ባለበት ደርሷል። የኛ ደግሞ መብት አጣን ብለን ሰላማዊ ሰልፍ ወጥተን ያሉንን መብቶችን ተነጥቀን ዛሬ ባለንበት ደርሰናል እና ይሄንን incremental የሆነውን ነው እስከዚያ ድረስ ታሪክ ነበረን ያልኩኝ የጎደለው እየተሞላ እንጂ ከዚያ በኋላ ታሪክ የለም ለማለት አይደለም። ነገር ግን የኮሚኒስት ድርጅት በአጠቃላይ ምንድነው foundation ኑ ያለፈውን ምልክት ማጥፋት ነው። በኮሚኒስት ድርጅት ታሪክ የሚጀምረው ከነሱ በኋላ ነው። በወያኔ አስተሳሰብ ታሪክ የሚጀምረው ከወያኔ በኋላ ነው። ደርግም እንደዚያው። እና እነኛ የኮሚኒስት ድርጅቶች ኮሚኒስት ስለሆኑ ከነሱ በፊት ያለውን ምልክት ሁሉ የማጥፋት ደርግ መንግስቱ ኃይለማርያም 60ዎችን የቀዳማዊ ኃይለ ሥላሴ ባለስልጣናት የደርግም አባላት የሆኑ ተማሪዎችም የነበሩ ሰዎች አሉበት። Of course እዚያ ውስጥ ዝም ብለው በተለምዶ 60ዎቹ ይባላል እንጂ እነኛን የረሸነው የአለፈው ስርዓት ምልክቶች ናቸው ብሎ ነው። እና አብዮት በነ ስታሊን በነ ሌኒን ፍልስፍና ያለፈውን ስርዓት በአጠቃላይ ምልክቶች ማጥፋት ነው። Including እስከ ሰዎችን እስከ መግደል እስከ ማጥፋት ድረስ ይሄዳል። እና የኢትዮጵያ የተማሪ እንቅስቃሴ የሚባለው including ኢህአፓ፣ እኔ ኢህአፓ ኢትዮጵያዊ ድርጅት ነው ብዬ አላምንም። ኢህአፓ ኢትዮጵያዊ ድርጅት ሊሆንም አይችልም። ኢትዮጵያዊ ድርጅት የሚባለው የኢትዮጵያን national narrative ተቀብሎ ሌላው ዓለም በሄደበት መንገድ ኢትዮጵያን ለማዘመን የሚደረግ እንቅስቃሴ ነው። የኢትዮጵያ ፓርላማ በቀዳማዊ ኃይለ ሥላሴ ዘመን የነበረውን ፓርላማ ላየ ኢትዮጵያን ዛሬ ከደረሰችበት አኳያ እንዴት ለያዝ እንደሚችል ያኔ እና ህዝብ በጠየቀ ቁጥር ህዝብ ሲጠይቅ በነበረው ውስጣዊ framework መልስ ሲሰጥ የነበረባት ኢትዮጵያ ነበረችን በዚያ ዘመን ነው። የኢትዮጵያ እድገት እኔ እርግጠኛ ነኝ በዓለም ላይ የነበረ monarchy የሆነ ስርዓት ህዝብ ሳይጠይቅ፣ ፈላስፎች ወይንም ጸሐፍት ሳይሞግቱ ህገ መንግስት ለህዝቡ የሰጠ ዘውዳዊ ስርዓት አላውቅም። የኛ ሀገር የነበረው ዘውዳዊ ስርዓት በ21ኛው መቶ ክፍለ ዘመን ዘመናዊ ሊባል የሚችል ህገ መንግስት ጽፈው የነገሱ ሌላ አላውቅም፣ ልሳሳት እችላለሁ። ብቸኛው የማውቃቸው ንጉሰ ነገስት ቀዳማዊ ኃይለ ሥላሴ ናቸው። በውርስ ያገኙትን ስልጣን ለመውረስ ህገ መንግስት ጽፈው የወረሱ፣ ህገ መንግስት መብታቸውን የእሳቸውን authority limit አድርገው፣ ሌላው የሚታገለው authority ውን ለማስፋት ነው። እሳቸው ግን authority ያቸውን limit አድርገው እና በዚያ ልክ incremental እስከ 1974 በፈረንጆች፣ በእኛ 1966 ያደገች ሀገር ነበረች። እየሰፋች የምትሄድ፣ ሙሉ አይደለችም፣ ሙሉ አልነበረችም። ግን ከየት ተነስተን የት እንደደረስን ማየት ከቻል የኢትዮጵያ national narrative ኦች እንዳሉ፣ የነበሩ ችግሮች እየተለቀሙ፣ የነበረው ጎደሎ እየተሞላ በአጠቃላይ እየሰፋ የሚሄድ መሰረት የጣለች ሀገር ነበረች። ያንን አሻራ የማይፈልጉ ኮሙኒስቶች ተነሱና ቀድመው የዘመቱት በኢትዮጵያና በኢትዮጵያ national narrative ላይ ቅኝ ገዢና ተገዢ፣ ገዢና ገዢ፣ ከምኒልክ በፊትና ከምኒልክ በኋላ የሚል narrative ፈጥረው ታሪክ የሌላት፣ ህዝባዊ ታሪክ ኢትዮጵያ ውስጥ እንደሌለ አድርገው እዚህ ያደረሱን። እና በአጠቃላይ ከተጠየቀው ጥያቄ አኳያ የኮሙኒስት ድርጅቶች ያለፈውን ስርዓት ምልክት ማጥፋት ስላለባቸው፣ ታሪክ የሚጀምረው ከነሱ ስለሆነ የኢትዮጵያን ስሜትና የኢትዮጵያን narrative officially ኢትዮጵያዊ የሆኑ ድርጅቶች፣ ኢትዮጵያዊ ያልሆኑ ግን ኢትዮጵያዊ የሆኑ ድርጅቶች ማጥፋት የጀመሩ እነዚህ ኮሙኒስቶች ናቸው፣ including ኢህአፓ። እኔ ደግሞ ከሁሉም በላይ ግንባር ቀደሙ ኢህአፓ ነው ብዬ አስባለሁ የኢትዮጵያን national narrative በማጥፋት። መረብ ወንዝ ቅድም ዶክተር አቤል ያለው ምኒልክ መረብ ወንዝ ተሻግረዋል ሄዱ። ይሄ በጣም ስህተት ነው። መረብ ወንዝን ተሻግረው ሄደዋል ዳግማዊ አፄ ምኒልክ። ኤርትራ ከኢትዮጵያ የተነጠለችው ዳግማዊ አጼ ምኒልክ ንጉሰ ነገስት ሳይሆኑ በአጼ ዮሐንስ አራተኛ ዘመነ መንግስት ነው። በአጼ ዮሐንስ አራተኛ ዘመነ መንግስት በነበሩበት ኤርትራን ለቀው እስኪወጡ ድረስ እንዲቆዩ የውጫሌ ስምምነት ተፈረመ። በውጫሌ ስምምነት ጣሊያኖች ኤርትራ እንዲቆዩ የሆነው በአጼ ዮሐንስ ዘመነ መንግስት በያዟቸው pocket area ዎች ብቻ ነው። አብዛኛው ከመረብ ማዶ፣ መረብ ምላሽ ወይም ባህረ ነጋሽ ይባላል። ከመረብ ማዶ ያለው ሀገር በአጠቃላይ የጣሊያን የሆነው በአጼ ዮሐንስ ዘመነ መንግስት ነው። ያም ሆኖ ከአድዋ ጦርነት በኋላ ተሻግረው ሂደው እንስማማ ብለው ሲሉ ነው አዲስ አበባ ኑና እንስማማ እንደዚህ አካላችሁማ ብለው የአዲስ አበባ ስምምነት ተፈረመ። በአዲስ አበባ ስምምነትም አደለም እኛ፣ አደለም ኤርትራውያን፣ አደለም ኢትዮጵያውያን፣ ጣሊያን ራሱ የሰው ሀገር የኢትዮጵያን መሬት እንደያዘ ያውቃል። በአዲስ አበባ ስምምነት ያ ስምምነትም ተጥሶ ጦርነት ተካሄደ። ጦርነት ተካሂዶ በኢትዮጵያውያንና በኤርትራውያን ያላሰለሰ የዲፕሎማሲ ጥረት ኤርትራ ወደ እናት ሀገሯ ተመለሰች። እንግዲህ ከጦርነት በፊት የነበረ ስምምነት ጦርነት ከተደረገ በኋላ null and void ነው፣ abrogated ሆኗል። ያንን ሁሉ እንደነበር አድርጎ የሞተ የተቀበረ ዋጋ የሌለው treaty፣ ያውም ያ treaty ም ደግሞ in favor of ኢትዮጵያ የሆነ treaty፣ ያንን ተጠቅሞ ኤርትራ የምትባል ሀገር የፈጠረው መለስ ዜናዊ ነው። እና ይሄ እንደ ምክንያትም እኔ ደግመን ደጋግመን መድገም ያለብን አይመስለኝም። መረብ ወንዝን ተሻግረው ሄደዋል።
ከዚያ በኋላም ከተሻገሩ በኋላ ወደ አዲስ አበባ መጥተው ሲዋዋሉ ያ ሀገራቸው እንደሆነ አዋጃቸው ምንድን ነው የሚል የአጼ ምኒልክ አዋጅ እግዚአብሔር የሰጠኝን የባህር በር ነው የሚል አይደለ? ቀይ ባህርን እኮ ነው። ሌላ ባህር አለ እዚያ አካባቢ? ተሻግሮ ስለመጣ ጠላት ልጅ አለ ልጅህ ማችል በጸሎት እርዳኝ፣ የሸዋ ሰው ወረኢሉ ወርደህ አገኘን ያሉ እግዚአብሔር የሰጠኝን ባህር ነው ያሉ። So የአጼ ምኒልክ አዋጅ በራሱ ኤርትራ የኢትዮጵያ መሬት እንደሆነ የሚናገር ነው። መረብ ወንዝ መቼም ባህር ሊሆን አይችልም። ቀይ ባህር ነው እዚያ ባህር ያለና ይሄንን የወያኔና ሻዕቢያ ኢህአፓ የፈጠሩትን excuse እየደገምን እኛም ምንድነው እንደ ምክንያት ባንቆጥረው ብዬ ነው። ይቅርታ ስላራዘምኩ ስለዘባረኩ።
ምንም አይደል። የ panel discussion ስለሆነ፣ የፓናል ውይይት ስለሆነ ሁላችንም የምንሳተፍበት ይሆናል። እዚህ ላይ እንግዲህ እንዳትረሱ፣ እንደናንተው እኔም መሳተፍ መብት ይኖረኛል ብዬ አስባለሁ። ግን የጋዜጠኝነት መብቴ እንደተጠበቀ ሆኖ ማለት ነው። የጠያቂነት መብቴ እንደተጠበቀ ሆኖ። ዶክተር አቤል፣ እንግዲህ አቶ አቻምየለህ በተናገረው ላይ ያለህ ልዩነት ካለ።
እኔ ብዙም ልዩነት የለኝም። ምንድነው ያነሳሁት ምንድነው የ excuse ለምሳሌ ምኒልክ መረብን አልተሻገረም የሚሉት ያው የሻዕቢያ ኢህአፓም ጨምሮ የደገፈው አሁን ወያኔ የሚጠቀምበት የታሪክ የማጣመም ስልት ነው። ምክንያቱም ብዙ ጊዜ ኢትዮጵያ ውስጥ የሚደረጉ የሚጻፉ ታሪኮች ወገን ታሪኮች ብዙ ጊዜ ወገንተኞች ናቸው። Really evidence ያስፈልጋል። ታሪክ ዝም ብሎ የሚጻፍ ነገር አይደለም። ግን በጣም የሚያሳዝነው ኢትዮጵያ ውስጥ በተደጋጋሚ ሰዓት ያየነው የፈጠራ ወሬ ታሪክ እየሆነ እየቀረበ ያለበት ሁኔታ ነው። ምክንያቱም አንድ ሰው ታሪክ በሚጽፍበት ጊዜ ተጨባጭ የሆነ evidence አቅርቦ challenge ይደረጋል። እኛ ሀገር ግን እንደዛ አይነት ባህልም የለም። Even ዝም ብሎ ለአንድ ሰው biography ለመጻፍ 100-200 መጽሐፍ ማንበብ አለብን። በኢትዮጵያ ታሪክ ግን የምናየው እንደዛ አይነት ነገር አይደለም። ለምሳሌ እንደ example መቀርብልህ እነ ተስፋዬ ገብረአብ የሚሉት ሰውዬ ዝም ብሎ መንደር ላይ ቁጭ ብሎ የጻፈውም ጽሁፍ የታሪክ መጽሐፍ ነው። ኦሮሞዎች ሲይዘው እንትኑ አያለሁ። እና ብዙ ጊዜ ምንድነው በ intellectual ኡ ባህል ላይ በመረጃ የተደገፈ ሰጥ ገባ ያለው ታሪኮች መጻፍ እና reference መጠየቅ አለባቸው። ሌላው ነጮች የሚጽፉት ታሪክ ነው። ነጮች የሚጽፉት ታሪክ ብዙ ጊዜ የራሳቸውን ጥቅም ከማስጠበቅ አንጻር ነው። በተለይ ብሪቲሾች እና አሜሪካኖች የሚጽፉት፣ ሌሎችም ቢሆን እንደዚሁ ነው። የሚጽፉት ታሪክ በቀጥታ እንደ እውነተኛ እየተወሰደ ያለበት ሁኔታ እነዛ ለምሳሌ አሜሪካኖች ብዙ ነገር ይጽፋሉ። Misinformation የሚሉት ነገር አለ። የስነልቦና ጦርነት የሚሉት ነገር አለ። CIA እና ፔንታጎን run የሚያደርጉት ሆን ተብሎ ታሪክን በማጣመምና ህብረተሰቦችን በራሳቸው ላይ እምነት እንዲያጡ የሚያደርጉበት campaign አሁን የተጀመረ አይደለም። ብሪቲሾች ሲያደርጉት የቆዩ፣ አሁን ደግሞ አሜሪካኖች በሰፊው የሚያደርጉት ነገር ነው። እና እንደዚህ አይነት የታሪክን በደንብ አብጠርጥሮ የማውጣት ባህሉ በጣም የተለመደ አልነበረም። ለዛ ነው አሁን ለምሳሌ እነዚህ ኮሚኒስቶችም መጥተው በአጭር ጊዜ ውስጥ advantage ሊመጡ የቻሉበት እና የራሳቸውን ታሪክ ሊጽፉ በጠቅላላ የነበረውን ከዛ በፊት የነበረውን ታሪክ ወርውረው ሽንት ቤት ለመክተት የሞከሩበት ምክንያት። በዛም አጋጣሚ ያው የመገንጠል ዓላማ ያላቸው እንደነ ሻዕቢያ እንደነ ጀብሃ አይነት ኋላም ወያኔ የፈጠራ ወሬ ቀርቦ ኢህአፓም ጭምር ያን የፈጠራ ወሬ ሲያቀርብ ለምሳሌ መለስ ዜናዊ ያን ሲያቀርብ ምንም challenge አልተደረገም። እኛ intellectual ምንም challenge ልናደርገው ያልቻልንበት ሁኔታ አለ እና ይሄ ምልክ አለን የራሳችን ደካማነት ነው። የማንበብም ሆነ የመጻፍ ባህላችን አላደገም። እሱ ትልቅ ችግር አለብን። እንደገና ይሄ ደግሞ አውሮፓውያንንም የማምለክ ባህል በአፍሪካ ሰፋ ያለ እንትን አለው። እሱ አይነት ነገር ተጽዕኖ ቀላል አይደለም። ለዛ ነው ለምሳሌ ነጮች የጻፉትን ነገር ዝም ብለን question ሳናደርግ የምንቀበል ብዙ ሰዎች አለ። ግን motive ኣቸው በጣም ብዙ ነው የነሱ እና እንደዛ አይነት ነገሮች አሉ። ሌላው ምንድነው ኢህአፓን በተመለከተ አቻምየለህ አነሳው ላይ ትንሽ ኢህአፓ ኢትዮጵያዊ ድርጅት አይደለም የሚለው ላይ ትንሽ ልዩነት ያለ። እኔ የኢህአፓው እንትን አይደለም፣ በመካከል ያለው generation ነኝ። ኢህአፓም ውስጥ አልነበርኩም፣ ካሁኑም አይደለው፣ መሀል ላይ ነው የነበረው። ትልቅ ወንድሜ ያው እሱ ኢህአፓ ነበር። ግን እኔ ከኢህአፓን የማየው በዛን ጊዜ በዘመኑ በነበረው ማዕበል የማርክሲዝም ማዕበል ውስጥ አብሮ የሰመጠ ቡድን ነው። ኢትዮጵያዊም ቢሆን ሁሉም ቦታ የተሰሩ ስህተቶች ኮሚኒስት እንቅስቃሴ ብዙ ሀገሮችን አጥፍቷል። ለምሳሌ የስታሊንን ታሪክ ብታዩ በሙሉ ቦልሸቪክ ውስጥ የነበሩ ሰዎችን በሙሉ ገሏቸዋል ስታሊን። እና እንዲያውም ስታሊን ራሱን ወደ አምላክ እንዲቀየር የተደረገበት ሁኔታ አለ። ሌሎችም ቢሆን እነ ማኦም አካባቢ፣ እነ ኤቨር ሆዤ፣ ራሱ ኤቨር ሆዤ፣ እነዚህ ብዙ ነገር ከዛ ውስጥ የገባ ነው። በዛን ጊዜ በአንድ ወቅት የተሰራ ስህተት ነው። ለዛ ሰለባ ሆነዋል። ግን ያን ስላልሆነ ብቻ ኢትዮጵያዊ አይደሉም የሚለው ትንሽ ሊያወዛግብ ይችላል። ምክንያቱም I agree የኢትዮጵያን interest ያኔ የሚያስጠብቅ አካሄድ አይደለም የሚሄዱት። Yes፣ በዛ እስማማለሁ። ግን ያ ነገር ተጽዕኖ አገር አቀፍ ብቻ ሳይሆን ዓለም አቀፍ የነበረ ተጽዕኖ ነው። የኮሚኒዝም movement በሰፊው የተንቀሳቀሰ የነበረበት እና በዛ ማዕበል ውስጥ አብሮ ኢትዮጵያንም የነካበት ጊዜ ነው። በዛ ውስጥ ያለፉ ሰዎች ናቸው እና ለቆሙለት ዓላማ እንትን ብሎ ስህተትም ቢሆን ተሳትፈዋል። ግን ኢትዮጵያዊ አልነበሩም ወይም ኢትዮጵያን አይወክሉም የሚለው ነገር ትንሽ ያወዛግባል። ምክንያቱም ኢህአፓ ከሰራቸው ብዙ ነገሮች አሉ። ለምሳሌ ህብረተሰቡን በማንቃት ደረጃ፣ ለምሳሌ ወያኔን ራሱ በማጋለጥ ደረጃ፣ ኋላም የሻዕቢያን በማጋለጥ ደረጃ ብዙ ተሳትፎ አድርገዋል። ግን ያን ጠንካራ ጎን አላቸው፣ ደካማም ጎን አላቸው። ግን በጅምላ ኢትዮጵያዊ አይደሉም ወይም ለኢትዮጵያ interest አልቆሙም የሚለው ነገር ትንሽ ያወዛግባል የሚል ግምት አለኝ። ጨርሻለሁ።
አዎ፣ እዚህ ላይ I think እኔ እንደሰማሁት አቶ አቻምየለህ ኢትዮጵያዊ አይደሉም ያለ አልመሰለኝም የተናገረው።
እውነት ነው፣ እውነት ነው። ኢትዮጵያዊ አይደሉም ሳይሆን ለኢትዮጵያ አልታገሉም ነው።
አልታገሉም ነው። ለኢትዮጵያ አልታገሉም።
ለኢትዮጵያ አልታገሉም።
ታገሉ። Okay, correct ይሁን።
አዎ፣ ለኢትዮጵያ እንጂ ኤርትራኖችም ኢትዮጵያውያን ናቸው። እንኳን ዛሬ
ለኢትዮጵያ
ኢትዮጵያዊ ናቸው። ለኢትዮጵያ አልታገሉም ነው።
አዎ፣ እንግዲህ ይሄንን
የታገሉት
correct አድርገው።
አዎ፣ አይ ቅድምም እንደዚያ ነው ያልኩኝ። ለኢትዮጵያ አልታገሉም ነው እንጂ ኢትዮጵያዊ አይደሉም አላልኩኝም።
Yeah, I agree.
አዎ፣ ብዙዎቹ የኢህአፓ ወጣት ልጆች፣ በጊዜው የነበሩት የኢህአፓ ወጣት ልጆች አምነው ነበር። ለኢትዮጵያ መልካም እንሰራለን የሚል እምነት የነበራቸው አብዛኞቹ በዛ መንፈስ ኢትዮጵያን የተሻለ ደረጃ እናደርሳለን የሚል እምነት እንደነበራቸው መቼም አንጠራጠርም። በዚህ ላይ ምንም የምንለው ነገር የለም። ግን የተጠቀሙበት መንገድ የኢትዮጵያን ሁኔታ አፍርሷል። የማይነኩ ነገሮች አሉ። ለምሳሌ አሁን ሰንደቅ ዓላማችን ዛሬ ይኸው ሰንደቅ ዓላማችን ላይ ስንት መከራ እያየንበት ያለ ነገር ነው። ሰንደቅ ዓላማው በዛን ጊዜ ነው የተነካው። ምክንያቱም ቀዩን ባንዲራ ማመን ሲጀምርና ይሄ የኛ ባንዲራ አይደለም መባል ሲጀምር እንደዚህ አይነቱ ነገር ለምሳሌ ይሄ ነው ሚያዝያ 27 የሚባለው በዓል ወይንም May 5 ቀን ያለው ንጉሰ ነገስቱ ወደ መናገሻ ከተማቸው በድል አድራጊነት ገቡ የሚባልበትን ቀን ደርግ ለውጦ መጋቢት 28 ቀን አድርጎት ነበር። ከአንድ ወር ቀደም አድርጎ ማለት ነው። ምክንያቴ የሚለው ደግሞ ንጉሰ ነገስቱ ከመግባታቸው በፊት አርበኞች ገብተው ነበር አዲስ አበባ የሚለውን ነው። ግን ንጉሰ ነገስቱ በዛ ነጥብ፣ በዛ ምክንያት፣ በዛ ሁኔታ ላይ በዛች ቀን የተሰራ ታሪክ ነበር ቀደም ብሎ። ማለትም በጣሊያን ከ5 ዓመት ቀደም ብሎ ኢትዮጵያን ሲይዝ አዲስ አበባ የገባበትን እንደ ድል ቀን አድርጎ ይህንኑ ሚያዝያ 27ን ቀን ነው ሙሶሊኒ ያወጀበት፣ የሮማ አደባባይ የተጥለቀለቀችበት፣ የምስራቅ አፍሪካ ታላቋ empire የተጀመረበት፣ የሮም እንደ empire የታወጀበችበት ቀን ነበር። እና ያንን ሚያዝያ 27 ቀን፣ ሚያዝያ 27 ወይንም May 5 ቀን በፈረንጆቹ፣ ያንን ምክንያት ተደርጎ በታሪካዊ ሁኔታ ላይ የተመዘገበ ታሪክ ሆኖ እያለ ያንን ታሪክ፣ የንጉሱን ታሪክ እንንዳለን። ንጉሱ በዛን ጊዜ ቅድም ሁለታችሁም በተስማማችሁበት ሁኔታ የንጉሱን ታሪክ ለመናድ በታጀበ ሁኔታ ነው የቀኑ ሊለወጥ የተደረገው።
እና ይህም እንግዲህ እንደዚህ እንደዚህ አይነቱን ነገር ሳይ አሁን ወደ ሁለታችሁ ጉዳይ ልመጣ ነው። ሁለታችሁ ወደ ጻፋችሁት ጉዳይ ልመጣ ነው። የአፄ ኃይለ ሥላሴን ጉዳይ ካነሳን በዚሁ ጠቅልለን ነው እንድንሄድ ማለት ነው። አቶ አቻምየለህ ሰሞኑን በምትጽፈው ጽሁፎች ላይ ለምትናገሩት ነገር በንጉሠ ነገስቱ ላይ ላላችሁ፣ በተለይ ንጉሠ ነገስቱን ጣሊያን ራሱ ነው በመጀመሪያ የስም ማጥፋት ዘመቻ ያደረገባቸው። ያንንም ደግሞ አዲሱ ትውልድ ተቀብሎ ያንን ሲያራግብ ቆይቷል። ይህ አዲሱ ትውልድ ደግሞ በተለያየ ቅድም ሁለታችሁም በተስማማችሁበት መንገድ ከሻዕቢያ ጀምሮ እስከ ኢህአፓ ድረስ የነበሩት ድርጅቶች ሁሉ ያንን ጣሊያን ሲያውጀው የነበረውን ሁኔታ ነው ተቀብሎ የሚሄደው። አሁን ለምትሉት ነገር ሁሉ ማስረጃ አቅርቡልኝ ብለህ እየተከራከርክ ነው አቶ አቻምየለህ ያለው።
ክቡራትና ክቡራን አድማጮቻችን፣ ይህንንና ሌሎች ጥያቄዎችን የያዘው ውይይታችን በሚቀጥለው ፕሮግራማችን ይቀጥላል። በዛ ግንኙነታችን ላይ እስከምንገናኝ በደህና ቆዩኝ። ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይቀጥላል። የተከበራችሁ አድማጮቻችን፣ ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን፣ ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።